አውታሩ ለምን ተነካ የሚሉ ሰዎች ደግሞ አሉ።
አላጠፋም ነው የምትለው አቡነ?
አጥፍቷል። ያጠፋበት መንገድ አለ። ግን
ዮሐንስ ወንጌል ምዕራፍ 14 ከቁጥር 6 ምንድን ነው የሚያስቀው?
ለገላጋይ ራሱ በጣም አስቸግሯል።
ከባድ ነው።
ጎራ
ለማስታረቅም አልተቻለም።
አልተቻለም።
እንዴት ነው የእርቅ ስምምነት?
ምናሉ ምናሉ አይባል ምናለ ምናለ ነው።
የዮሐንስ ወንጌል ምዕራፍ 14ን አቡና ሲያነሳ አውታሩን ብቻ ሳይሆን የእግዚአብሔርን ቃል ነክቷል። የእግዚአብሔርን ቃል እንዲሳቅበት አድርጓል። ሀሳቡን የገለጥክበት መንገድ ትክክል አይደለም። ስለዚህ ዘማሪ አውታሩን እና የወንጌል አማኙን ይቅርታ መጠየቅ አለበት አቡና የሚል ጥያቄ ያስነሳል ማለት ነው። እና ለዚህ አይነት ጥያቄዎች ምን ምላሽ ትሰጣለህ?
ምናሉ ምናሉ አይባል ምናለ ምናለ ነው።
ሰሚ ደህና ነሽ?
ኤላ እንዴት ነህ?
Peace ነው አይደል?
እንዴት ነህ?
ሰላም ዛሬ እንግዲህ በጣም ብዙ ወሬዎችን
አለሁልህ፣ እግዚአብሔር ይመስገን። በዝናብ እየሮጥን ዛሬ ጠዋት በጣም ኃይለኛ ዝናብ ሲዘንብ ነበር።
ሳይቀዘቅዝብን።
አዎ፣ እናንተ ሰፈር ዘንቦ ነበር?
አዎ፣ ትንሽ ማካፋት ነገር።
እኛ ጋር በጣም ነው የዘነበው። ለዛ ነው አለባበሳችንም የዝናብ ነው።
አዎ፣ ትንሽ እንግዲህ
ክረምት እየገባ ነው። አዲስ አበባ ክረምት እየገባ ነው። እንዴት ነው ቆይታ?
ደህና ነሽ አይደል?
እንግዲህ አዲስ ፕሮግራም እየጀመርን ነው። በጣም ወቅታዊ ርዕሰ ጉዳዮችን የምናነሳበት የፕሮግራማችን ርዕሰ ጉዳይ ደግሞ
በጣም ወሬ ነው። እንግዲህ ብዙ ወሬዎች፣ ድልብ ያሉ ወሬዎች አሉ። በተለይ ይሄ ፌስቡክ ላይ፣ ቲክቶክ ላይ፣ ዩቲዩብ ላይ በጣም ብዙ ነገሮች ይባላሉ።
ይሁን ችግር የለውም። Earphone ክ ነው እንዴ?
Style ነው።
Okay።
ያ እንግዲህ ዘመኑ ፋሽን ነገር ለማድረግ ትሞክሪያለሽ ወይስ ላውልቀው?
ወሬ ስለሆነ ፋሽን ነው አይ አይደለም፣ ይሄ
እየሰማሁሽ ነው። ለማንኛውም ወሬ ስላለ ውጭ ያለው ወሬ እንዳያመልጠኝ አዎ፣ እዛ ላይ ያለውንም እየሰማ አንቺ ጋርም ያለውን
በስልክ ይገባል። እየሰማ Oh my God, okay። ዲያስፖራዎች by the way እንደዛ ናቸው። እኔ ግን የሚሰሙኝ አይመስለኝም። አንዳንዴ earphone አድርገው ምናምን ሲያወሩ ይሰማል የኔን ተቀብለኛል።
አይ ይሰማል፣ እንዴ ብዙ ነገር ይሰማል። ናስጣት እባክህ አንድ አይነት እንደሆነ ካልሆነ
ኧረ ችግር የለውም። ለመጀመሪያ ጊዜ ነው የሰማሁት። እንግዲህ ይሄም አንድ ወሬ ነው፣ አንድ ወሬ ነው።
አንድ ወሬ ብዙ አይነት ወሬ አለ እና ዛሬ ደግሞ እንግዲህ ለተመልካቾቻችን በጣም ሰሞኑ አየሩን የያዘውን ነገር ይዘን መተናል ማለት ነው። ያው ሰምተሻል ብዬ አስባለሁ።
አዎ እንግዲህ
ስለምንድን ነው ብልሽ አሁን ቀጥታ ትነግሪኝ።
ምናሉ ስለሆነ እንግዲህ የተባለው በዚህ ሳምንት በጣም ወሳኝ የሆነ ትኩስ ትኩስ የሆነ መረጃ ነው ወደ ተመልካቾቻችን ይዘን የመጣ ነው። በተለይ ደግሞ በተለያዩ ማህበራዊ ሚዲያ especially አሁን ላይ በቲክቶክ ያ እንግዲህ በጣም እየተናፈሰ ግን ገና እንደገባ አቡና ነው የሚመጣው።
ቲክቶክ ላይ ቀጥታ ነው የሚያመጣልሽ። አቡና ይመጣል።
የአቡና ሳቅ ይመጣል።
አውታሩ ይመጣል።
አንድ ቀን ይመጣል።
አንድ ቀን ይመጣል። በቃ ሰው በተለይ የሆነች መነሻ ካገኘ ወሬውን ከዚህ ከዛ ስለሚወረውር እኛም ደግሞ እንደ ባለሙያ ጋዜጠኛ ደግሞ እንደዚህ አይነት ነገር ሲኖር ወዲያው ያንን ነገር ወስዶ ቢያንስ እንኳን balance አድርገው ሰዎች መረጃውን እንዲቀበሉ ያደርጋል እና የእኛም ስራ ወሬውን ድጋሚ ማውራት ሳይሆን እናንተ ግን በዚህ ነገር ላይ እናንተ እይታ ምንድን ነው፣ ደግሞ ትክክለኛውስ ምንድን ነው የሚለውን ነገር ነው ዛሬ
ያ እንግዲህ በጣም ብዙ ሰው አቡናን ሲተቸው ሲሰድበው፣ በጣም አንዳንዴ ደግሞ ከክርስቲያን የማይጠበቁም comment ኦችን ትመለከታለህ እና አንዳንዴ እየሄድንበት ያለው የሞራል አካሄድ ይቀጥቅጡት
ቀጠቀጡት። አሳዘነኝ እውነት። በዚህ ልክ ሰውን በጣም discourage ማድረግ ከባድ ነው።
አላጠፋም ነው የምትለው አቡና?
አጥፍቷል። ያጠፋበት መንገድ አለ። ግን ከአንድ side ብቻ ሆኖ ደግሞ ሁሉ ነገር ማየት ጥሩ አይደለም ብዬ ነው የማስበው። በእርግጥ ስቋል። የሰጠ አስተያየቱን ሲሰጥ የሆነ የሹፈት አይነት ሳቅ፣ የማላገጥ አይነት ሳቅ ስቆ ነው የአውታሩን መዝሙር mention በማድረግ አስተያየቱን የሰጠው። ከዛ በኋላ ነው ሰው እንዳለ አቡና ላይ በጅምላ የተነሳው ማለት ይቻላል። እኛ ዛሬ ለአቡና የሆነ ጠበቃ ልንቆምለት ምናምን አይደለም። ለአውታሩም እንትን ልናሽቃብጥ የሆነ ጭራችንን እንትን ልንል አይደለም። ግን
አንተ ትክክለኛ
ምን ልበል እንደዛ ልንል አይደለም። እኛ የቆምን የሆነ side ይዘን ምናምን ሳይሆን ግን
Neutral ሆነን በመሀል በአቡናም side ያለው በአውታሩም side ያለው እንግዲህ ብዙ ሰው አውታሩን ወግኖ በጣም በቃ እንግዲህ ምንም የሚያድርግ እንቀበላለን የሚል ሀሳብ አለ። የአቡናንም ሀሳብ ደግሞ ደግፈው የሚናገሩ ሰዎች አሉ። ከሚደግፉ ሰዎች አንዱ አማን ሻሎም ነው። አማን ሻሎም ደግሞ እንግዲህ በጣም ሞግቱን በ theological በቃ የሚሞግት ነገር ይዛችሁልን ነው፣ የተለየ ነገር ይዛችሁልን እንድትመጡልን የምንፈልገው የሚል ሀሳብም ሲያነሳ ተደምጠዋል ማለት ነው። የተለያዩ ሰዎች የራሳቸውን ሀሳብ እያነሱ ነው። ዳጊ መሬት ላይ እስኪተኛ ድረስ።
የዳጊ ደግሞ በጣም ያስቃል።
ዳጊ ምን ሆኖ ነው?
አንጀቴ ምንድን ነው የሚባለው?
ቅቤ ጠጣ።
ቅቤ ጠጣ ነው የሚባለው። የሆነ እንትን ላይ ተኝቶ ፎቶ እንግዲህ ፌስቡክ page ላይ
ያው screen ላይ ትመለከቱታላችሁ።
ታዩታላችሁ። ዳጊ የምነካው ያስብላል።
በጣም እንግዲህ አቡና አናዶታል ማለት ነው።
እንዴ በጣም ከዚህ ከ2 ወር በፊት ኃይለኛ ትንቅንቅ ውስጥ ነበሩ ቲክቶክ ላይ። ያኛው በእርግጥ የተጀመረው ምንድን ነው እኔ እስከማውቀው ድረስ ዳጊ መዝሙር አወጣ የሆነ ጊዜ ላይ ከ4 ወር ከ3 ወር በፊት።
አዲስ መዝሙር።
አዎ፣ ክሊፕ ነገር ለቀቀ። ያን ክሊፕ አቡናው ተቸው፣ አቤል አቡና ተቸው፣ ወይም ከእግዚአብሔር ቃል አንጻር እንዲህ ብሎ የሆነ ነገር ወረወረበት። ከዛን ቀን ጀምሮ እንግዲህ ሁለቱ በቃ ለገላጋይ ራሱ በጣም አስቸግረዋል።
ከባድ ነው።
ጎራ
ለማስታረቅም አልተቻለም።
አልተቻለም።
እንዴት ነው የእርቅ ስምምነት ነው?
ዳጊ እንግዲህ የምናውቀው በጣም በተወደዱ ዝማሬዎቹ ነው አይደለ?
በጣም።
የዳጊ ዝማሬ ሁላችንም ዘመን ተሻጋሪ ነው።
ዘመን ተሻጋሪም ነው።
ከሱ እንደዚህ አይነት ዝማሬ ይወጣል ብለሽ አትጠብቂም። ግን በሌላ መልክ መጣ። በሌላ መልክ መጣ ማለት እንደ እግዚአብሔር ቃል አንተም እንደዚህ አላደረክም። አቡና ወደ ገጠር ውስጥ እየገባ ወንጌልን ይሰብካል። Church ም ደግሞ አንዳንዴ plant የማድረግ ነገር አለ። አንተ ይህንን ማን ስልጣን ሰጠክ? እነዚህን ነገሮችስ በምን አይነት መንገድ ነው ያደረግከው? ሪፖርት አድርግ። ከገንዘብ ጋር የተያያዙ ነገሮችንም እያነሳ በጣም ዳጊ አቡናን Challenge አድርጎታል።
Yeah፣ በጣም challenge አድርጎታል። በጣም እንትን ይላል። ምንድነው አንዳንዴ እኔ ሰዎች especially በዚህ በዳጊና በአቡና መካከል ብዙ ነገር ባላቅም፣ የቲክቶክ ሰው አይደለሁኝም። አንዳንዴ እከታተላለሁኝ። እንደ አሜን ቲቪ መረጃዎችን እንለቅበታለን። ግን በማያቸው ነገሮች ብሽሽቁ በጣም extreme ሄዶ ነበር የሆነ ሰዓት እና አቡና አንዳንዴ በወንጌል አገልግሎት ውስጥ የምትከፍላቸው ዋጋዎች አሉ። ሰው ልብ ከሌለው እኔ ሀመር ድረስ ይሄዳል ብዬ አላስብም ገንዘብ ለእንትን ለማለት። ግን አንዳንዴ በስራ ሂደት ውስጥ አይገጥምህም? እየሰራክ ማወራረድ ያቅትሃል የምታወጣቸውን ወጪዎችህን ማለት ነው። ደረሰኝ አትጠይቅም።
አይመጣም ይችላል አእምሮሽ ላይ።
Of course.
ትክክል ባይሆንም ግን ምንድነው የእሱ challenge? ፍቃድህን አምጣ አለው። ፍቃዱን አሳየ። ቤተክርስቲያን፣ መካነ ኢየሱስ ቤተክርስቲያን ፍቃድ ሰጥታው ያንን ነገር እንዳደረገ፣ አንተ ሙሉ ወንጌል አገልጋይ ነህ፣ እንዴት የመካነ ኢየሱስ እንትን አልክ የሚል ማሰብ አምጥቶበታል። ያኛው ደግሞ ለቤተክርስቲያን ነው። እንደዚህ አይነት detail የሆኑ ነገሮች ሪፖርት ማድረግ የምችለው ለመካነ ኢየሱስ church ነው እንጂ ለአንተ ወይም ለሕዝቡ አይጠበቅብኝም የሚል ምላሽ ሰጥቷል።
እንዴ በዛው ልክ ደግሞ ዘማሪ ኤፍሬም ባለጊዜም የአቡናን account ሁሉ balance ኡን ሁሉ ሲናገር ነበር። እና ትንሽ አንዳንዴ ከሰዎች ጋር ያለን ግጭቶች personal የሆነ ግጭቶች ሊኖሩ ይችላል። ግን extreme ሄዶ ያንን ሰው ምናልባት አቡና የሚያደረጋቸው ነገሮች ሊኖሩ ይችላሉ። ከንግግር ከ approach ራሱ በጣም አንዳንዴ wisdom ይፈልጋል ብዬ አስባለሁ። ከሰው ጋር የምታደርገው communication ማለት ነው። እና ግን ያን ያህል ሄደን አንድ አካል እኮ ነው እና I don't know በጣም የምታዝበው ነገር ደስ የማይለኝ ነገር
ለማሳጣት ያንን ሰው ከሜዳ ውጭ ለማድረግ ጨርሶ አካል ነው ብለሻል። ከአካል ውጭ ደግሞ እጅሽን ካደረግሽው የምትጎጂው አንቺ ነሽ።
By the way እኔ አንዳንዴ የማስበው ነገር ይሄ የእግዚአብሔር መንግስት ህይወት ጥሎ ማለፍ አይደለም። እኔ አንተን ጥዬክ አንደኛ ስለወጣው እግዚአብሔር አይሸልመኝም። የእግዚአብሔር መንግስት የደከመውን እያገዝ ነው እኮ ነው። በእምነት የደከሙትን ያ እርስ በርስ እየተደጋገፍን እየተደጋገፍን ነው። ደካማ ትሆናለህ። በሆነ ነገር ብቻ ድካም አለ። እኔም በሆነ ነገር ድካም አለኝ።
ፍጹምማ ክርስቶስ
Of course። ስለዚህ እየተደጋገፍን እንደው መደጋገፍ ባህላችን ቢሆን እንደ ክርስቲያን ማህበራዊ ሚዲያን እንደው ለበጎ ነገር ብንጠቀም ጥሩ ነው እና የዳጊ ፎቶ አነሳስ እንግዲህ
እንደ ክርስቲያን ዳጊ እንግዲህ በጣም ዘና ብሏል። ትንሽ የጻፈው ነገር የሰጠው አስተያየት
ምንድን ነው ያለው ግን?
የሰጠው አስተያየት ምንድን ነው? እኔ nap አድርጌ እስክመለስ ድረስ ወቃጩን ወቀጡት እና የእኛ ሕዝብ እኮ ለሬሳም ያዝናል፣ አሳዘነኝ ይላል እና እንደዚህ ማለት አይጠበቅበትም ነበረ ብዬ ነው የማስበው።
ሬሳ ነው እሱ ምንድን ነው ሲተረጎም?
በቻይነኛ በሌላ ቋንቋ ንዴቱን የገለጸበት ቃል ነው። በጣም እንግዲህ በጣም እንደተወቀጠ ተናግሯል። አሳዘነኝ የሚልም ነገር የሆነች አሽሙር ነገር አለች ማይመስል እውነት ደግሞ ሬሳም የሚል ነገር አለ እና ዳጊ እንደዚህ ባይል ደስ ይላል።
ስለምንወደው እኮ ነው አይደል? የሆነ በጣም በቃ አይደል የሆነ በንግግሩ ውስጥ አይ ነው እንግዲህ አንዳንዴ ሰዎች ማህበራዊ ሚዲያን የሚጠቀሙበት የራሳቸው የሆነ መንገድ አለ። የግልጽነትም ልክ ከዚህ በፊት ማህበራዊ ሚዲያ ስላልነበረ የሰዎችን personality ባህሪያችን አናቅም፣ ውሎህን አናቅም። ለምሳሌ sometimes የሆነ ስትናደድ ምንድን ነው የምታደርገው?
ይከብዳል control ለማድረግ ራስሽን ነው። በዛ መሀል ሰው ሲናደድ ደግሞ
Feeling ህን ወስደህ ፌስቡክ ላይ ምናምን የምትለቅ ከሆነ ያንተም quality እየወረደ ይመጣል። Manage ማድረግ
እሱ አዋጣም። አንዳንድ ሰዎች አሉ የሆነ ነገር ሲፈጠር
ቶሎ share ያደርጋሉ። የሚለቃቸው ይመስላል። በእርግጥ ግን ይህን ነገር ለምሳሌ ምንድነው friend ካለክ በቃ ደውለህልኝ ምናምን ሰብሊ እንደዚህ ሆኜ እኮ እንደዚህ እንደዚህ ስትል ያን ነገር ትረሳዋለህ። አጠገባችን ሰዎች ቢኖሩ ምናልባት አንዳንድ የስሜት ተኮር ንግግሮቻችንን balance ማድረግ እንችላለን ብዬ አስባለሁኝ።
ትክክል ነሽ። ግን ዳጊ ያደረገበት መንገድ ጥሩ አይደለም። ወንድሙ ነው። ምንም ብሽሽቁ አንዳንድ ነገሮች ቢኖሩ በዚህ ሰዓት ግን ነገሩን ከማቀዝቀዝ ከማብረድ አንጻር የሆነ ነገር ቢል ጥሩ ነበር፣ ወይ ዝም ቢል።
ምን ያስቃል? ለምሳሌ ዮሐንስ ወንጌል ምዕራፍ 14 ከቁጥር 6 ምንድን ነው የሚያስቀው?
እኔ አሁን ለአቡና ለአቤል አቡና መደገፍ ሳይሆን ምናልባት እንግዲህ ቲክቶክ ብዙ ጊዜ ሌሊት ነው አይደል? ሌሊት ላይ ቀን ላይ እንደዛ ሳይሆን እንትን ነው ያው በሚያወሩበት በሚነጋገሩበት ሰዓት አንዳንዴ አሁን አውታሩ ከበደ ይዞ የመጣው የዝማሬ style አዲስ ነው፣ አልተለመደም።
በእንቅልፍ ልቡ ነው።
ቃል ሰብኪ የሆነ ነገር ስትናገሪ ዮሐንስ ወንጌል፣ ቆሮንቶስ ምናምን እያልሽ ትጠቅሻለሽ። ዝማሬ ላይ ግን አይጠቀስም። ለእሱ odd ወይም አዲስ ነገር ነው የሆነበት እና ያ ነገር አዲስ መሆኑን የገለጸበት መንገድ ነው ብዙዎችን ያስቆጣው ማለት ነው። እና እንግዲህ አስተያየት መስጠት መብቱ ነው። ከእግዚአብሔር ቃል አንጻር ጌታ ኢየሱስ ክርስቶስ እኔ መንገድም እውነትም ሕይወትም ነኝ፣ በእኔ በቀር ካልሆነ ወደ አብ የሚመጣ የለም የሚለውን ቃል ነው የተጠቀሰው። በዚህ ቃል መሰረት ነው እንግዲህ አቡና እንዴት እንደዚህ ይዘመራል ብሎ
እኮ አሁን I think ግን የመረዳትም ልክ ነው ብዬ አስባለሁ። በአንድ side ደግሞ ስትረዳ ለምሳሌ አሁን እንደ ሰው ሀሳብ የመስጠት ሙሉ ነፃነት አለው አቡና። ምንድነው አንዳንድ የሚስተዋሉ ነገሮች ሰዎች እኔ በምናገረው ነገር ጀጅ መደረግ የለብኝም። ለምሳሌ ላለመቀበል ከሰማኸኝ አትቀበለኝም።
ውስጥሽ motive ሽ ነው።
Yeah፣ ስለዚህ አሁን ለምሳሌ እኔ እናንተ በምናነሳቸው ሀሳቦች የማንስማማባቸው ነገሮች ይኖራሉ።
ይኖሩናል።
Yeah፣ አልተስማማንም ማለት አብረን ለመቀጠል reason አግኝተናል ማለት አይደለም።
ማለትም አይደለም።
Yeah፣ ግን አንድ ሰው ደስ ያልተሰኘበትን ነገር የመናገር ነፃነት አለው፣ መብቱ ነው።
መብቱ ነው።
ግን ምንድነው እንደ ወንጌላዊ አማኝ፣ እንደ እግዚአብሔር ቃል አማኝ፣ እንደ አገልጋይም አቡነ አገለግላለሁ ብሎ የሚያስብ አገልጋይ ከሆነ እኔ ደግሞ የወንጌል አማኝ እንደመሆኔ መጠን በእግዚአብሔር ቃል ሲያላግጥ ደስ አይለኝም።
እንደ አገልጋይ እሱ ደስ አይልም። ብዙዎችን የሚያስቆጣው ይሄ
Yeah፣ ምክንያቱም እኔ ለእግዚአብሔር ቃል ሕይወቴንም እድሜንም የሰጠሁት ሰው ነኝ ብዬ ነው የማምነው። የትኛውም አማኝ በክርስቶስ ኢየሱስ አዳኝነት የዘላለም ሕይወት ሰጪነት ሲያምን ሕይወቱንም ዘመኑንም ለመስጠት ነው decide አድርጎ የወሰነው ማለት ነው። በዚህ በማምነው በእግዚአብሔር ቃል ዮሐንስ ወንጌል
ሉቃስ ወንጌል
ብሎ እንትን ሲል ያስቆጣል።
ያስቆጣል።
እስከ አውታሩ ጋር የተያያዘ አይደለም ልል ፈልጌ ነው። ለምሳሌ እኔ አቡናንም challenge ላደርገው የምፈልገው ከዮሐንስ ወንጌል ከምዕራፍ 16 ቁጥር ምዕራፍ 14 ቁጥር 6 ምን ነው የሚለው? ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም፣ እኔ መንገድ ነኝ የሚለው ቃል በዜማ ተደርጎ መነገሩ ምንድን ነው የሚያስቀው?
ምን ክፋት አለው?
ምን ክፋት አለው? Plus ደግሞ ትችትም ከሆነ በትክክለኛ መንገድ ትችቱን ማቅረብ ይችላል። ገባ? ይኸው ለማያምኑትስ ምንድን ነው የሚያስተምረው?
ትክክል።
ልክ ነው ወይ? ሁሌ ጊዜ
አይ ትክክል። እኔም አሁን የማልስማማበት personal opinion ምንድን ነው የገለጸበት መንገድ ይሄ የሹፈት አሳሳቁ እሱ ትክክል አይደለም። ግን መዝሙርን አሁን ይሄ የእምነት አቃቢያን የሚባሉ አሉ። ለምሳሌ የፕሮቴስታንት እምነት የኛ እምነት ላይ የሆነ ነገር ቢነሳ የስህተት ትምህርቶች ወይም ያልሆኑ ነገሮች ቢመጡ ከመጽሐፍ ቅዱስ አንጻር በጣም challenge የሚያደርጉ እምነትን የሚከላከሉ አቃቤ እምነት ይባላሉ። እና በዚህ ዘመን ደግሞ ሁሉም ሰው በተለይ ክርስቲያኑ ማህበረሰብ ለእምነቱ አቃቤ ነው፣ አቃቤ እምነት ያደርጋል። ሚዲያው እጁ ላይ ስላለ፣ ቲክቶክ እጁ ላይ ስላለ፣ ፌስቡክ፣ ቴሌግራም እጁ ላይ ስላለ የሆነ ነገር ሲባል የራሱን ሀሳብ የመግለጽ ማንም ሰው መብት አለው። ከዛ አንጻር አቡና የሚያደረገው ወይም ከዚህ በፊት እንደምናውቀው ዘይት ውሃ ለምን ትሸጣላችሁ፣ ዘይት ትሸጣላችሁ ምናምን ብሎ በነፃ የተሰጣችሁን በነፃ ስጡ ብሎ ከእግዚአብሔር ቃል አንጻር challenge የሚያደርግበት መንገድ አለ እና ያንን ማድረጉ ክፋት ባይኖረውም ግን approach ኡ ያደረገበት መንገድ ትክክል አይደለም።
ምናሉ ምናሉ አይባል፣ ምናለ ምናለ ነው።
በሌላኛው side ደግሞ አውታሩ ለምን ተነካ የሚሉ ሰዎች ደግሞ አሉ። ለምን ተነካብን? በጭፍን አውታሩን ብቻ ስለወደድኩኝ፣ ዝማሬውን ስለወደድኩኝ ሁሉ ነገር ትክክል ነው ብዬ አውታሩ ምንም ነገር ቢሆን ጸጥ ብዬ እንድቀበል የሚፈልጉ ሰዎች ደግሞ አሉ። ይሄ ደግሞ ጤነኝነትም አይደለም ብዬ ነው እኔ personally።
አዎ፣ ግን ላይ ትክክል ነህ። በራስህ ሀሳብ ግን ምንድን ነው፣ አንዳንዴ respect የሚባል ነገር አለ። የምናከብረው experience ስላለው ነው። ለምሳሌ ከኔ አሁን ለምሳሌ እኔ በጣም encourage የማደርገውና በጣም እንደ ሞዴል የማየው መሳይ አለማየሁ በጋዜጠኝነት ረጅም ጊዜ አብረን ቆይተናል እና evangelical እያለው አለቃዬ ነበረ። ከዛ በኋላ አለቃዬ አይደለም ከ evangelical ከወጣው በኋላ ማለት ነው። እና በቅርብ ወደ አዳማ አካባቢ አንድ ፕሮግራም ለመስራት ሄደን እና ከካሜራ ባለሙያው አለ፣ እሱ አለቃዬ ነው። አለቃዬ ብቻ ሳይሆን ደግሞ በስራም በጣም ከኔ የሚበልጥ ነው፣ experience ያለው ሰው። እኔ እያለሁኝ stand ማንሳት የለበትም። አሁን አለቃዬ አይደለም እኮ፣ ትቼ መውጣት እችላለሁ። ድሮ አለቃዬ ስለሆነ ደሞዝ እንዳይቆጥርብኝ ሰብለ ጥሩ ባህሪ የላትም ብሎ እንዳያባርረኝ ልፈራው እችላለሁ። ግን respect አደርገዋለሁ። እኔ እሱ በጣም ነው respect still ነው ብጠይቀው ማለት ነው። Respect አደርገዋለሁ። እንደ አለቃዬ ነው የማየው። ለምን በሚዲያ አገልግሎት ቀዳሚ ነው። ከዚህ ቀደም በሚዲያ አገልግሎት ቀደምት የሆኑ ሰዎችን ስታገኝ respect ታደርጋለህ። እንደ ወንጌል አማኝ ደግሞ Yeah፣ እንደ ወንጌል አማኝ የአውታሩ ከበደ በዝማሬ አገልግሎት ረጅም ዓመታትን ያስቆጠረ ነው።
ክብር እኮ ትሰጫለሽ።
ለብዙ ዘማሪዎች ዜማ የሰጠ ነው። ግጥም የሰጠ ዘማሪ ነው። አሁንም አውታሩ አይነካ ሳይሆን ለአውታሩ የሚሰጠው የሀሳብ ወይም ደግሞ የ comment መንገድ ማን ነው ሰጪው?
እኔ አሁን ቅድምም እንዳልኩሽ ማለት ነው፣ አሁን አሉ እኮ እነ ዶክተር ተስፋዬ ሮቤሌ፣ እነ ወንድም ጳውሎስ ፈቃዱ፣ ከዚህ በፊት የምናውቃቸው እነዚህ አቃቢያን የሚባሉ ማለት ነው። በመጽሐፎቻቸው
የስነ ጽሁፍ ዶክተር ማን ናቸው? ጋሽ ጌታቸው ናቸው።
ጋሽ ጌታቸው ጋሽ ንጉሴ አሉ።
ጋሽ ንጉሴ። ጋሽ ንጉሴ የስነ ጽሁፍ እውቀት ያላቸው።
በጣም ብዙ የስነ ጽሁፍም እውቀት ያላቸው፣ theological ስነ መለኮትን የእግዚአብሔርም ቃል በደንብ ያጠኑ፣ ነገሮችን ሁሉ መረዳት የሚችሉ ሰዎች አሉ። መጋቢ ገዛኸኝ ሙሴ፣ ዘማሪ ገዛኸኝ ሙሴ ብዙ ጊዜ እንደዚህ አይነት ነገር ያደርጋሉ። እሱ ሳይሆን ዋናው ነገር ምንድን ነው? አውታሩ ከ9 ዓመታት በኋላ ነው ዝማሬ ያመጣው። ሰው አውታሩ ዝማሬ ሊለቅ ነው ከተባለበት ጊዜ ጀምሮ በጣም በጉጉት በናፍቆት እየጠበቀ ነበር። በዚህ ሰዓት እንግዲህ ስትጠብቂ ከትላንትናው የተሻለ ወይም የበለጠ ወይም ትልቅ ነገር ነው የምትጠብቂ። ከዛ ከጠበቀው አንጻር አማኙ ማህበረሰብ የአውታሩ የወጣው አዲሱ ዝማሬ አንዳንድ ወገኖች ላይ ጥያቄ አስነስተዋል። ከምን አንጻር? ክርስቶስ ላይ ያተኮረ አይደለም የሚሉ ወገኖች አሉ። ከዜማ አንጻር ተደጋጋሚ ዜማ ነው ያነሳው የሚሉ ሰዎች አሉ። ከግጥም አገባብ አንጻር ብስል ያለ የሆነ ጠንከር ያለ የሚሆን ነገር አይደለም እና አውታሩን እንደጠበቅነው አላገኘነውም፣ ብዙ ጠብቀን ብዙ አላገኘንም የሚሉ ወገኖች አሉ።
ግን የእግዚአብሔርን ቃል መዘመር ክርስቶስ ላይ ያተኮረ አይደለም ለሚለው እኔ በጣም አልስማማም። ለምሳሌ ከዝማሬዎች መካከል ያው የዮሐንስ ወንጌል አንድ ስለ ኢየሱስ ነው የዘመረው። ያወራል ቀራንዮ፣ ስለ ቀራንዮ ነው። የኔ ናርዶስ አይደለ የሚል ዝማሬ አለው። ስለ መንፈስ ቅዱስም የዘመረው ዝማሬ አለ። Of course። ስለዚህ I don't know፣ በእርግጥም አዎ maybe expectation ኣችን በምን ያህል ልክ ነበረ የሚለው እሱ አንድ ጥያቄ ውስጥ ሊገባ ይችላል ብዬ አስባለሁ።
ሰው አጠባበቁ
ግን especially እኔ እንደው ስለ ኢያሪኮ ያነሳው መዝሙር በጣም ወድጀዋለሁ። ለምን ወደድሽ?
ኢያሪኮ ያው አንድ ቀን ሆነ
አንድ ቀን ሆነ ሁለት ቀን፣ yeah፣ ምክንያቱም በህይወታችን እኮ ብዙ ኢያሪኮዎች አሉ የምናልፍበት፣ deny የማናደርጋቸው፣ የማንክዳቸው። አቡና ያልተቸገረበት ቀን ይኖራል እንዴ? አላልፍ ለማለፍ ሲታገል in case በጣም ብዙ የሚታገለው ነገር ይኖራል ማለት በአዲስ ኪዳን ውስጥም እኮ የብሉይ ኪዳን ህይወት ይጠፋል ማለት አይደለም።
አይደለም። ያው ታምራት እንደ ክርስቲያን miracle እኮ ትጠብቂያለሽ።
የእግዚአብሔር ጣት ደግሞ እያሉ ወጥተው፣ ይህን መዝሙር ታስታውሳለህ?
ምን የሚል?
እያሉ ወጥተው በምስጋና
ዘለሉ።
የድሮ መዝሙር ነው።
እያሉ ወጡ።
አዎ፣ ከዛ ፈረሰ።
ኢያሪኮ ፈረሰ፣ ቅጥሩ ተመታ፣ ድል ለእስራኤል ሆነ።
አዎ እንደዛ
እንደዚህ አይነት ዝማሬዎች በጣም አሉ። የቀደምት አባቶች የዘመሩት ተስፋዬ ጋቢሶ እንግዲህ ኢያሪኮ ባይሉን ቀጥታ የዘመሩት
በጣም የሚገርመኝ መዝሙር አለ። አንድ ዘማሪው ማን ነው? ደረጀ ከበደ ይሁን አላውቅም። ስለ ባቢሎን ግንብ ተመስገን ኢየሱስ ለሁሉም ጊዜ አለ፣ ሁሉንም በጊዜው ታደርገዋለ፣ በጠየኩ ቁጥር መሻቴን ብትሰጠኝ አሳ ብዬ ያዝኩት እባብ በነደፈኝ ይላል። አሁን ስመለከት ዞሬ ወደኋላ ያኔ ብትሰጠኝ መሻቴን በሞላ የሚደርስብኝን ጥፋት እያሰብኩኝ ስለ ድንቅ ስራ አመሰገንኩኝ ይልና አሳ ብዬ ያልኩት እባብ በነደፈኝ አንድ፣ እንደገና ደግሞ ስላልተፈጸመው በጅምር ለቀረው ስለ ባቢሎን ግንብ ምስጋና ይኸው። የባቢሎን ግንብ ቢያልቅ ኖሮ ምንም ግብ የለውም እኮ፣ የባቢሎን ግንብ አያልቅም ሲጀመር። ግን እግዚአብሔር አንዳንድ የህይወታችንን ምዕራፍ እንደ ባቢሎን ግንብ ስብርብርብርብር አድርጎበታል። ቋንቋችንን አደበላልቆ ነገራችንን ድምጥምጥ አድርጎ ባዶ አስቀርቶናል። ያ ማለት ግን እግዚአብሔር ትቶናል ማለት አይደለም። ያ ማለት እናንተ የባቢሎን ግንብ ገንብተናል ማለት አይደለም። ግን በጣም ብዙ የባቢሎን ግንብ ሀሳቦች አሉ። በጣም ብዙ የባቢሎን ግንብ ሩጫዎች አሉ።
ምሳሌዎች ናቸው እነዚህ ነገሮች። ቀይ ባህርን ከፍሎ ዛሬ ጌታ ያሻግራቸዋል ቢባል church ውስጥ መጽሐፍ ቅዱስን ለሚያነብ ሰው ቀይ ባህር የእሱ ህይወት ላይ አላሳልፍ ያለው እንደ ቀይ ባህር፣ እንደ ኢያሪኮ ግንብም እንደ ባቢሎን ግንብም የሆነ ነገር ሰው ጋር አይጠፋም። ሁላችንም እኮ ስንጸልይ መጽሐፍ ቅዱስን ቃላቶችን እንጠቀማለን። ግን አውታሩ አንድ ቀን ሆነ ሁለት ቀን ሆነ ብሎ መዘመሩ አንቺ የራስሽን ነገር ችግርሽን ታስቢያለሽ፣ የሆነ ሰው የሚያስበው ለምን እንደዚህ አይነት አረፍተ ነገሮችን ተጠቅሞ ክርስቶስ ኢየሱስን ሳያጎላው ይሄ ምድራዊ ነገር ለምን አጎላ የሚል ነገር አለ። ታምራቱን ብቻ ከሚያጎላ
እግዚአብሔርን በአንድ ቀን ውስጥ ምንም የለም፣ በ2 ቀን ውስጥ ምንም የለም፣ በ3 ቀን ውስጥ ምንም የለም በ4 ቀን ውስጥ ምንም የለም፣ በ5 ቀን ውስጥ ምንም የለም፣ ስድስተኛውም ቀን ምንም የለም።
ያለው ትክክል፣
በሰባተኛው ግን ከጩኸታቸው የተነሳ ፈረሰ። ያ ማለት ምን ማለት ነው? Pray ማድረግ አለብህ፣ መጸለይ አለብህ።
እንጸልይ፣
ዝም ብለህ ቲክቶክ ላይ 24 ሰዓት ሙሉ አትቀመጥ። Pray ያደረገ ሰው፣ የጸለየ ሰው ከእግዚአብሔር ጋር ያሸንፋል። ስለ ጮሁ የጩኸታቸውን ድምፅ አይደለም እኮ፣ ስድስቱንም ቀን ከእግዚአብሔር ጋር ነበሩ። በእግዚአብሔር መርህ ነበር ሲሄዱ የነበረ። አንዳንድ ሰው በአንደኛው ቀን ሄዶም ሊሆን ይችላል እኮ አልተሰበረም። አሁን እንዴት ነው በጩኸት ኢያሪኮ የሚፈርሰው? በሰውኛ ስታስብ አይሆንም። ግን ከእግዚአብሔር ጋር ጊዜ የወሰደ ሰው ሃሌሉያ አሜን በላ። ከእግዚአብሔር ጋር time የወሰደ ሰው በሰባተኛው ቀን ኢያሪኮ ይፈርሳል። ያ ማለት ምን ማለት ነው? መጸለይ አለብህ። ከእግዚአብሔር ጋር time መውሰድ አለብህ። መጮህ አለብህ።
እይታችን ነው። አሁን አንቺ ያልሽው point በጣም ያስማማል። እኔ ከእግዚአብሔር ጋር ያለኝን ህብረት ባጠናክር ፊት ለፊት ያሉትን ተግዳሮቶች ሁሉ ማሸነፍ እችላለሁ እንደ አማኝ እንደ ክርስቲያን ብዬ ላስብ እችላለሁ። Theologians ደግሞ የመጽሐፍ ቅዱስ ላይ በጣም እውቀት ያላቸው፣ መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ስለ ክርስቶስ ነው የሚያወራው። ባቢሎንም ቢሆን ኢያሪኮም ቢሆን ከክርስቶስ ጋር መገናኘት አለበት ብለው የሚያስቡ theologians ደግሞ የሚሰጡት ነገር ይህንን ነገር ምንም ቢሆን ኢያሪኮም እንዲህ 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 ቢሆን ክርስቶስ ኢየሱስ በዛ ውስጥ ጎልቶ መታየት ነበረበት የሚል አስተያየት ነው የነሱ ያላቸው። እና እያንዳንዱ የመጽሐፍ ቅዱስ ክፍሎች ሀሳቦች ክርስቶስ ኢየሱስን ብሉይ ኪዳን አዲስ ኪዳን ጥላ ነው አይደል የሚባለው? ኢየሱስን በእያንዳንዱ point መግለጽ ይቻል ነበረ። ከኢያሪኮ ፈረሰ ከችግሩ በላይ ክርስቶስ ኢየሱስን ማዕከል ያደረገ ሀሳብ ጎልቶ መታየት መውጣት አለበት ነው challenge ኣቸው።
የወንጌል አማኞች ነን። እኔ በጣም ብዙ ጊዜ አንዳንድ ሰዎች የእውቀት ጥግ እነሱ እኔ ነኝ ብለው ነው የሚያስቡት። Especially አንዳንድ ነው፣ ሁሉንም ሰው አላልኩኝም። በቴዎሎጂ የተወሰነ እውቀት ወይ ማስተርስ ወይ PhD ያላቸው ሰዎች I think የሆነ እንደ ሰውየው አመለካከትና maturity ነው ብዬ አስባለሁ። የሰው ልጅ ባወቀ ቁጥር humble ነው የሚሆነው። በቅርብ ከአንድ ሰው ጋር ማውራት ጀምሬ አይ ካንት አልቻልኩም፣ because አንተን አላዋቂ አድርጎ ስለሚጀምር how እንዴት share ታደርገዋለህ? ያንተን እውቀት እንዴት ትነግረዋለህ? አትነግረውም። Because ለመቀበልም ready አይደለም ማለት ነው። ገባ? አንድ ሰው በሆነ ነገር ላይ ብቁ ነው ማለት በሁሉም ነገር ላይ ብቁ ነው ማለት አይደለም። አንተ ኤላ በቴዎሎጂ ላይ ብቁ ከሆንክ እኔ ደግሞ ብቁ የሆንኩበት
በጸሎት ደግሞ አንቺ ብቁ
ልትሆኚ አሁን ለምሳሌ በተማርኩበት መንገድ፣ ለምሳሌ በ journalism፣ ለምሳሌ በ counseling ላይ ብትመጣ just challenge ላደርግ እችላለሁ። ቴዎሎጂ ላይ challenge ላላደርግ እችላለሁ። ያ ማለት አንተን respect አድርጌ ግን እኔ የእውቀት ጥግ ነኝ ማለት አይደለም ማለት ነው። ስለዚህ ነገሮችን ምንድነው ይሄ በመንፈስም አንዳንዴ ነገሮችን መረዳት አለ አይደል? በቅንነት ነገሮችን በየዋህነት መረዳት እንጂ ለመቀበልም ልባችን
መከፈት ነገር ላለመቀበል። እኔ ደግሞ ትንሽ የምታዘበው ነገር ልንገርሽ፣ በተለይ በወንጌላውያን አብያተ ክርስቲያናት ውስጥ ያሉ theologians፣ በጣም የእግዚአብሔርን ቃል የሚያውቁ ወገኖች ጥሩ የሆነ ክፍተት ይታያቸዋል። በጣም ያያሉ ክፍተት፣ ጉድለት በጣም የማየት አቅማቸው high ነው። ይገርመኛል። እና ብዙ ጊዜ የሆነ ነገር ሲኖር ቲክቶክ ላይም ፌስቡክ ላይ share ያደርጋሉ እና ሰውን ያነቁታል። በዚህ ድርጊታቸው እግዚአብሔር ይባርካችሁ ለማለት እፈልጋለሁ። ግን ያንን የሚያደርጉበት መንገድ ሁል ጊዜ በቀሳሪ እጅ ነው። ራሳቸውን አውጥተው በመቀሰር። መጽሐፍ ቅዱስ እውቀት ምን ይላል ይላል ያስታብያል፣ ፍቅር ግን ያንጻል ይላል። እውነትን በፍቅር እየያዝን ደግሞ ይላል ኤፌሶን ላይ። ስለዚህ አንቺ ጋር ችግር ካለብሽ በፍቅር ያለውን ነገር ባሳይሽ አንቺን አተርፍሻለሁ። ግን መጥቼ እንደ ያቺ አመንዝራዋን ሴት አይነት ድንጋይ ዝም ብዬ በወረውርብሽ አንቺንም አጣሻለሁ፣ ለሌሎችም መሰናከያ ይሆናል።
ውገራት አንዳንዴ ለውጥን ማመን ጥሩ ነው። ትላንትና ባስቀመጥከኝ ቦታ አልገኝም። ትላንት ላጠፋ እችላለሁ፣ ልሳሳት እችላለሁኝ። አንዳንዴ understand ለማድረግ ራስን እስካላሳመንክ ድረስ ዛሬን መቀበል አትችልም። ለዛ ነው አንዳንድ ሰዎች ዛሬህን መቀበል ስለማይችሉት በትላንትናው ብቻ ሊያውቁክ ይፈልጋል። አንተ እኮ ትላንት ላይ የለህም። በቃ ስፍራም ተቀይረዋል፣ ህይወትም ተቀይረዋል። ግን በትላንት ሊኮንኑ ይፈልጋል፣ በትላንት discourage ሊያደርጉ ይፈልጋል። Sorry አለቀ በቃ አይደል? የሆነ ከይቅርታ በኋላ ህይወትን መቀጠል መቻል ጥሩ ነው ብዬ አስባለሁ። አዲስ ምዕራፍ አለ። ደግሞ challenge ማድረግ ያለብን በእውቀት ነው። ይሄ ለዛ ነው ይሄ የሆነን ሰው ጀጅ አድርገህ ከቀረብከው አትቀበለውም።
አትቀበዩም።
በቃ አታቂም ካልከኝ እንዴት ለማወቅ ትሞክራለህ?
ልዩነት ነው የሚሰፋው።
ያ ግን Christ ን ይኸው ግን Christ ን ስታየው ዝቅ ለማለት አይከብደውም። ያቺ ሴት ጋር ሄዶ ውሃ ጠጪኝ ሲላት እኮ የምን ውሃ ልትሰጠው እንደምትችል ያውቃል፣ ልትከለክለውም እንደምትችል ያውቃል። ግን የእሱ የእውቀት ጥግ እሷን ለማውራት አልከበደውም።
እኩል ነው። ፍቅርንም ይዞ እውነትና እኮ እሱ ጋር እውነትና ምህረት አይጋጩበትም። ፍቅርም አለው ፍርድም አለው። ልጁም ላይ እኛ ኃጢአተኞች ነን፣ ሞት ተፈረደብን። ስለዚህ ሞትን አልሻረውም። መጀመሪያ ለእኛ ከሞተ በኋላ ነው የሻረው። በኃጢአት ላይ ፈረደ፣ ራሱን መስዋዕት አደረገ። ከዛ በኋላ ነው እኛን ያዳነን። ሁሌም የእግዚአብሔር ባህሪ ፍቅር አለ፣ እውነትም ደግሞ አለ፣ ምህረትም አለ። ስለዚህ እሱን balance ብናደርግ። አሁን ግን እንግዲህ
ወደ ርዕሰ ጉዳያችን
ወደ ጉዳያችን ስንመለስ በዚህ በተነሳው ሰሞነኛ ጉዳይ ላይ ያንቺ የአቡና ትክክል ነው፣ አውታሩ ትክክል ነው፣ ዳጊ ትክክል ነው፣ ዮናታን አክሊሉ ትክክል ነው፣ ዮኒ ማኛም በጣም ብዙ ሰዎች by the way ገብተውበታል እጃቸውን እና ትክክለኛው ማን ነው ብለሽ ነው የምታስቢው?
እኔ ትክክለኛው አሻሚ ሀሳብ ነው።
አሻሚ ስለሆነ የማን ደጋፊ ነሽ?
ከብዙ ሰው ጋር
አንቺ የአጵሎስ ነሽ? አንቺ የኬፋ ነሽ? የዮናታን ነሽ?
የማንም ደጋፊ አይደለም፣ የወንጌል ደጋፊ ነኝ። ወንጌል ለሚሰራ ለየትኛውም ሰው ቀኝ እጅ እሰጣለሁኝ። አውታሩ ከበደ በጣም መልካም ዝማሬ ሰጥቶኛል። በቃ እግዚአብሔር ላይ አንዳንዴ ምንድን ነው ያለውን የሰጠ ንፉግ አይባልም ብቻ ሳይሆን ያለውን የማያውቅ ከሌለው እኩል ነው፣ ምን እንዳለ ካላወቅ። ስለዚህ እሱ ያለውን አውቆ ሰጥቶኛል። ገባ አለው ማለት ነው። ያካፈለኝ ነገር አለ። ስትጸልይ ያወራል፣ ቀራኒዮ ያወራል። በቃ የሰራልኝ ስራ በቃ ባደረግከው ልክ ደግሞ ምመልስልህ ምንም ባሪያ ላይ ወጣ ባደረግከው ልክ ምመልስልህ ምንም ቃላት የለኝም። በቃ ምን ልሁን ምንም word የለኝም። ገባ ትላንትና እኔ ባዶ ነበርኩ። ትላንትና ምንም አልነበረኝም። ዛሬ ግን ህይወቴ ያወራል፣ ኑሮዬ ያወራል፣ ውሎዬ ያወራል። እያንዳንዱ ህይወቴ ይናገራል። ቀራኒዮ የሰራልኝ ውጤት ማለት ነው። ሰው ቃላት የለኝም። ምን ልሁን እንዴ?
እንግዲህ አንዳንዴ ከቃላት በላይ የሆነ የ feeling ፍቅርሽን አንዳንዴ ለጌታ ምን
በላይ ይሆናል ላድርግ ብለህ የምታወራቸው ነገሮች አሉ።
ናርዶሱን እግሩ ስር አልባስጥሮስ ሽቶ እንደሰበረችው ነገሮች ከኛ አቅም በላይ ይሆናሉ ለማስረዳት የጌታን ፍቅር በተለይ ምሕረቱን ቸርነቱን። እና እንግዲህ አውታሩም ትክክል ነው እንልሽ፣ አውታሩም ትክክል ነው፣ ዮናታንም ትክክል ነው።
ዮናታን በነገራችን ላይ ምንም የተናገረው ነገር የለም።
አይ የተናገረ ነገር የለም። No አይ ሰዎች ያው ስለፈረጁት ነው። አገልጋይ ዮናታንም ትክክል ነው።
አቡና እንግዲህ የሰጠበት አስተያየት ትክክል አይደለም።
The way express ያደረገበት
approach ኡ ነው እንጂ
የመቃወም ነፃነት አለው፣
መብቱ ነው። እሱም የእግዚአብሔር ልጅ ነው፣ መብቱ ነው። እንግዲህ ከኛ የእምነት ማዕቀፍ ደግሞ ውጪ ናቸው የምንላቸው የኦርቶዶክስ የሌሎችም ተከታዮች እነሱም አስተያየት ሰጥተዋል። ከዚህ ውስጥ አንዱ ዮኒ ማኛ ነው። እሱም ደግሞ የራሱን ነገር አስተያየት ሰጥቷል። ልብ ይስጠው ለአቡናም ብለዋል። እና በዚህ ሁሉ ውስጥ ግን እኔ ምን ታዘብክ በይ፣ ሁሉም ጎራ ነበረው። የእንትና ጎራ የእንትና ጎራ ብሎ ሁሉም ማለት ነው። አንዳንዱ ምንድን ነው የሆነ ሰው ጠብቆ ጠብቆ የሆነ ሰው ሲወድቅለት ዱላ ማንሳት፣ ድንጋይ ማንሳት፣ የሆነ ሰዓት ደግሞ የሆነ አንዱ ደግሞ ሲወድቅ እንደዚህ ነገር እንደ ክርስቲያን እንደዛ ከሚሆን ትክክለኛው ነገር ላይ focus አድርገን የሚያንጸው ነገር ላይ እኛ እዚህ ጋር ስንደባደብ፣ እኛ እዚህ ጋር ስናወራ መሀል ላይ ቁጭ ብለው የሚሰሙ ዓለማውያን አሉ። ለእነሱ ምን አይነት message ነው?
በነገራችን ላይ አውታሩ ከበደ እስካሁን ምንም የተናገረው ነገር የለም። እንደውም የተለያየ አገልግሎቶች በተለያየ ሀገር እያስተላለፈ ነው።
መልእክት እያስተላለፈ እንትኑ ላይ ዩቲዩቡ ላይ
አውታሩ ሳያወራ በጣም ብዙ ሰዎች እያወሩለት ነው። ከነዛ መካከል ተከስተ ጌትነትም አንዱ ነው። ዳጊ ጥላውንም አንዱ ነው። ያው የዳጊ ከቁጥር ይግባ።
ዳጊን አናስገባ። ዳጊና አቡና የራሳቸው የሆነ
ቁርሾ አላቸው
ስላላቸው እነሱ አንድ ቀን እግዚአብሔር ረድቷቸው አዎ፣ ምክንያቱም ሁለቱም በጣም ብዙ ጊዜ ይፋጫሉ፣ ይከራከራሉ።
በአካል ሲገናኙ። ያ ተከስተ ጌትነት ያነጻጸራቸው ሀሳቦች አሉ። እያበላል አያበላም ከሚል ሀሳብ አንጻር ለማንበብ ሞክረን በጣም ረጅም ስለሆነ ያንን ሀሳብ አላነሳንም። ግን already እንደውም ማመስገን አለብህ ለሌሎች የእንጀራ ምክንያት በመሆን ምናምን የሚለውንም ሀሳብ አንስቷል ማለት ነው። እና እንግዲህ እኔ የአቡናንም ንግግር ደግሞ እያየሁኝ ነበረ ዛሬ ጠዋት በራሱ ሰዎች ጥያቄም ሲያነሱለት ነበር። እንዲህ አይነት ነገር ከምን angle አንጻር ታየዋለህ፣ በዚህ አይነት መንገድ መቃወምህን የሚሉትን ሀሳቦች ሲያነሳ ነበር። አቡና ያነሳው ነገር እኔ በሰው ቤት ነው የገባሁት እና እያወሩ ነበር፣ በመሀል ገባሁኝ እንደ አጋጣሚ አስቤበት አይደለም።
ታስቦበት
ከዛ በጣም ያኛው ሀሳብ ስላሳቀኝ በቃ ሳኩኝ። መሳቅ መብቴ ነው ሁሉ ነው ያለው ማለት ነው።
ያ ተናዶ ነው actually ሰዎች አንዳንዴ በጣም እንትን ሲሉሽ አመላለሱ እንደዛ ሆነበት
ያ ሰዎች challenge እያደረጉ እና በጣም ብዙ ስድብ እየደረሰበት እንደሆነ በሚናገረው ምናልባት ለተመልካቾቻችንም ቀንጨብ አድርገን እናስገባለን። የተናገረው ነገር እንትን ይላል። ግን I think አቡናም ምን ይላል እስቲ እንስማ፣ ደውልለት።
የሚለውን ነገር እንግዲህ ሳንነግረው እንደውልለት።
ያ ምክንያቱም አቡና ምን አይነት ምላሽ ያለው የሚለውን ነገር ከተመልካች ጋር።
እኔ አቡናን እንግዲህ ከዚህ በፊት እንግዲህ አድርጌ አቅርቤዋለሁ፣ ወዳጄ ነው እና ደውለንለት ፈቃደኛ ካልሆነ ግን እንትን ማለት እንችላለን።
ያው ምንም ችግር
በዛ መንፈስ ብናደርገው ጥሩ ነው።
ምናሉ ምናሉ አይባል ምናለ ምናለ ነው ምለው።
አቡናዬ ደህና ነህ?
አለ ወንድም አለ።
እኔና አሜን ሾው ሰብሊ በሰሞኑ በአውታሩ ዝማሬ ላይ ከአንተ ጋር በተያያዘም የተለያዩ አስተያየቶች የግላችንም እንዲሁም የሰዎችንም ሀሳብ እያወራንበት እየተጨዋወትን ይገኛልና አሁን ቀጥታ መስመር ላይ ነው አንተን ያስገባንክ። ለማንም እኛ አንደግፍም፣ የማንም ደጋፊ አይደለንም። ግን በዚህ በተነሳው ሀሳብ ላይ አቡና ምን ይላል? እንደው ይህን ሰሞን እንግዲህ አንተ ላይ በጣም ዱላ እንደበዛ ብዙ ሰዎች side ይዘው በጣም ብዙ ነገር እያሉ እንደሆነ ተነጋግረናል እና እንደው ይህ ልጅ ተርፏል ወይ እንደ ክርስቲያንስ አካል አይደለም ወይ ብለን ከአንተም side ሆነን challenge አድርገናል። ከሌሎችም side ሆነን ያለውን ነገር በነፃነት ያወራን ነበርና አንተ in general በተነሳው ነገር ላይ ምን ትላለህ? ምንስ መደረግ አለበት ብለህ ቀጥታ የራስህን ሀሳብ ትናገራለህ።
እሺ፣ እንደ evangelical አማኝነታችን ስለደወላችሁ ድንገት ያስገባችሁ።
አውቀን ነዋ። ተዘጋጅተህ ደግሞ እንዲህ እንዳትል ተዘጋጅተህ በኋላ ላይ
ጥቅስ ይዘህ እንዳትፍቅ
ጥቅስ ይዘህ እንዳትመጣ።
ማለት ሚዲያ ላይ ገብቼ ሀሳብ ባልሰጥ ደስ ይለኛል። እዛው የ social media ው የተነሳበት ቲክቶክ ላይ ቢያልቅ ደስ ይለኝ ነበረ። ግን ሰላም ለእናንተ የሚተወደዳችሁ ቤተሰቦች፣ በክርስቶስ ኢየሱስ ከጨለማ ወደሚደነቅ ብርሃን ከሞት ወደ ሕይወት የተሻገራችሁ፣ የልጁን በጎነት እንድትናገሩ የተመረጣችሁ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝቦች፣ ይሄ ነው ልካችንና ማንነታችን ብዬ አምናለሁ። እንደ ወንጌላዊ አማኝ ታሪክን ጠንቅቆ ካለማወቅ የመጣ፣ የልዩነትን ሀሳብ ለማስተናገድ ከመፍራትና ሰፊ ልብ ካለመያዝ የመጣ ጭቅጭቅ ነው አሁን እየተስተናገደ ያለው ብዬ ነው ማምነው። እንደምታውቁት በ evangelical circle ውስጥ የተለያዩ denomination ኖች ናቸው ተሰብስበው ፕሮቴስታንት ወይም ወንጌላዊያን የሚል ስብስብ የያዙት። አንዱ ከአንዱ በአስተሳሰብ በአመለካከት የሚለያዩበት ብዙ ነገር ቢኖርም ነገር ግን መሰረታዊ በሆነው የእምነት አቋም ላይ ግን መጽሐፍ ቅዱስ ብቻ፣ የእግዚአብሔር ቃል መጽሐፍ ቅዱስ ብቻ፣ እምነት ብቻ፣ ጸጋ ብቻ፣ ክብር ለእግዚአብሔር ብቻ፣ መዳን በኢየሱስ ብቻ በሚሉ በእነዚህ በአምስቱ ብቻዎች አንድነት የእግዚአብሔርን ቃል መሰረት በማድረግ አብሮ ወንጌልን በመስራት የእግዚአብሔርን መንግስት በማስፋት የተጠመዱ የተለያዩ denomination ኖች ስብስብ እንደሆነ አለማወቅ የመጣ ነው አሁን ላይ ያለው የሀሳብ ልዩነትን ማሸራሸር አለመቻል ማለት ነው። ስለዚህ አንድ መዝሙር ተለቋል። የተለቀቀው መዝሙር ደግሞ የተለቀቀው በዩቲዩብ ነው እና በዩቲዩብ ደግሞ የተለቀቀው መዝሙሩ ለእግዚአብሔር አይደለም። እግዚአብሔር YouTube account የለውም። የተለቀቀው ለአድማጮች ነው። መዝሙር በሁለት purpose አሁን ላይ ባለነው ክርስቲያኖች በሁለት purpose ይለቀቃል። አንደኛ ምዕመናናትን ለማጽናናት፣ ለማበርታት፣ ለመምከር፣ ለመገሰጽ፣ እግዚአብሔርን ለማወደስ፣ ለማክበር፣ ለእግዚአብሔር ክብር ምስጋናን፣ አምልኮን፣ ውዳሴን ለማቅረብ ይዘመራል መዝሙር። መዝሙሩ ሲዘመር የተዘመረው ለእግዚአብሔር ቢሆንም ቅሉ ጥቅሙ ግን ለቅዱሳን ነው። ስለዚህ ቅዱሳን ሰምተውት በመዝሙሩ ላይ የተለያየ ስሜት ሊሰማቸው የተለያየ ሀሳብን ሊሰነዝሩ ይችላሉ። ሀሳባችንን የገለጽንበት መንገድ ትክክል ነው፣ ትክክል አይደለም፣ እሱ ለውይይት ቢቀርብም ነገር ግን በደቦ እንውደደው ግዴታ ነው፣ በደቦ እንቀበለው ግዴታ ነው የማለት ነገር የለም። አዎ እግዚአብሔር በዘማሪዎችም በሰባኪዎችም ልብ ውስጥ ሀሳብ ያስቀምጣል ብዬ አምናለሁ። እግዚአብሔር ሀሳብ ያስቀምጣል። ሀሳቡን የምንገልጸው ግን እኛ ነን። ለምሳሌ በዘማሪ ውስጥ የዝማሬውን ሀሳብ ቢያስቀምጥም ግጥሙን ግን የሚጽፈው ዘማሪ ነው፣ ወይም ተቀብሎ የሚዘምረው ዘማሪ ነው፣ ከሌላ ወገንም ከተቀበለው ማለት ነው። እዚህ ግጥም ደግሞ እንደ ስነ ጽሁፍ በማህበረሰብ ውስጥ የተቀረጸለት የራሱ ፍሬም አለው። የስነ ጽሁፍ አጣጣል ውበት አለው። ቤት መድፋት፣ ቤት መምታት። በዝማሬ ውስጥ ደግሞ በድምፅ ቤት የሚመቱ ሀሳቦች አሉ። ቃላቶችን ግን ስናቀርብ ዝማሬዎች ውስጥ አንዳንዴ ግጥሙ strong ይሆንና ለዜማ የማይመች ሊሆን ይችላል። አንዳንድ ጊዜ ደግሞ ለዜማ እንዲመች ብቻ የግጥሙን ሀሳብ ሳሳ ሊያደርጉት ይችላሉ። ስለዚህ እንደ ተመልካች የአውታሩ አሁን ያወጣው ዝማሬዎች የቃላት መሳሳት አለባቸው፣ የሀሳብ መሳሳት አለባቸው ብዬ አምናለሁ። ይህንን ስል ግን አውታሩ ቀድሞ በሰራቸው የዝማሬ ስራዎች ውስጥ የኢትዮጵያ ወንጌላውያንን አልባረከንም፣ አልጠቀመንም፣ አላጽናናንም እያልኩኝ ትናንትናው ላይ ያበረከተውን መልካም ነገር በዜሮ እያጣፉ አይደለም። ነገር ግን አንድ ሰው ዝማሬ ሲሰማ ተነክቶ ማልቀሱና ለዝማሬው የሰጠው ምላሽ እንባ ሲሆን እዛ ሰውዬ ላይ ማዕት እንደማናወርድ ሀሳብ እንደማንሰጥ ሁሉ አንድ ሰው የዝማሬውን ግጥም ሰምቶ በመሳቁ እስከ ግድያ ድረስ መፈለግ፣ በመቶ ሺዎች የሚቆጠሩ የስድብ ናዳ በየፌስቡኩ፣ በየዩቲዩቡ፣ በየቲክቶክ ገጹ like ለመሰብሰብና የሆኑ ነገሮች ለማድረግ ይሄን ያህል ሰው ላይ መውረድ ተገቢ አይደለም። አንዳንዶች እንደው ወንጌላዊ አማኝ ሁሉ አይደለም ብለው ሀሳብ ሲሰጡብኝ ነበር። እናንተ አይደለም ወንጌላዊ አማኝ የምታደርጉኝ፣ እናንተ አይደለም ከወንጌላዊ አማኝነት የምታስወጡ። እኔ መሪዎች ያሉኝ፣ ቤተክርስቲያን ያለኝ፣ እግዚአብሔርን በህብረት የማመልክ የእግዚአብሔር ልጅ ወይም በክርስቶስ ኢየሱስ የእግዚአብሔር መንግስት አባል የሆንኩ ሰው ነኝ እንጂ በእናንተ የእጅ ብልጫም የተመረጥኩ አይደሉም። ይሄን ነው ልላቸው የምፈልገው። እኔ የሀሳብ ልዩነትን አስተናግዳለሁ። እኔ የወደድኩትን ካልወደድክ አይደለም፣ ሀሳቤንም ስሰጥ እኔ አልወደድኩትም እና አትቀበሉት አውታሩን የሚል አይነት ሀሳብ አይደለም የሰጠሁት። እና ደግሞ ሌላው ደግሞ ከአንድ ሰዓት በላይ የሆነ ንግግር ነው የተነጋገርነው። የገባሁት ደግሞ የሰዎች ቤት ውስጥ ነው። ወይም በቲክቶክ ቋንቋስ አንድ ወንድም live ከፍቶ የእሱ ገዝቶኝ ነው የገባሁት። ድንገት ነው የገባሁት፣ በዝግጅት አይደለም የገባሁት። Reaction ኔ real የሆነ reaction ነው። ሰውን ለማናደድ ታስቦ purposely የዘማሪውን ማንነትም ለማንቋሸሽ ታስቦ የተደረገ አይደለም። ሲጀመር ግጥሙ ላይ ነው እንጂ ገጣሚውም ላይ አይደለም የተሳቀው። ስለዚህ ገጣሚውና ግጥሙን መለየት መቻል አለብን። ስለዚህ አቡና የሳቀው ግጥሙ ላይ፣ ግጥሙ ላይ ደግሞ ሲስቅ ዮሐንስ ወንጌል ምዕራፍ 14 ላይም አይደለም የሳቅኩት። ዮሐንስ ወንጌል ምዕራፍ 14 ከተጻፈ 2000 ዓመታት ያለፉት መጽሐፍ ነው የዮሐንስ ወንጌል መልእክት። ይህንን ድንቅ የእግዚአብሔር እስትንፋሰ መለኮት ያለበትን መጽሐፍ ሀሳብ አቡና ሊስቅበት ሊያሽካካበት አይችልም። ነገር ግን ዘማሪው ይህንኑ ጥቅስ ያቀረበበት የግጥም አቀራረብ የሚያስቅ ሆኖ ስለተገኘ በዛ live ፕሮግራም ላይ ስቋል። ስለዚህ የግጥሙን ደግሞ ዝግጅት አልባነት ለማሳየት እሱ ዮሐንስ ወንጌል ምዕራፍ 14 አሃ ብሎ የገጠመውን ግጥም እኔ ደግሞ ሉቃስ ወንጌል ምዕራፍ 15 የጠፋው ልጅ ምናምን ብዬ ወዲያው ሊገጠም የሚችል መሆኑን ለማሳየት ሉቃስ ወንጌልን ተጠቅሜ ሀሳብ ሰጥቼበታለሁ። እና ምንድነው ሀሳብን በልዩነት የማስተናገድ ችግር ነው ያለው። እኔን ለማረም የተሄደበትን መንገድ እጅግ ጸያፍ ነው። ትናንትና ጌታ ከዚህና ከዚህ አውጥቶኛል፣ እግዚአብሔር ምሕረት አብዝቶልኛል ብዬ ከገዛ ስልኬ ላይ social media ላይ የለጠፍኳቸውን ፎቶዎች በማምጣት ዛሬን ለማሸማቀቅ የሚስቴንና የኔን ስም እየጠቀሱ በአደባባይ ማንቋሸሽና በአደባባይ ላይ ማዋረድ ከክርስትና ማንነት የዘቀጠ አይደለም። አንድ ክርስቲያን ማገናዘብ የሚችል አንድ ግለሰብ እንኳን ሊያደርገው የማይችል ነው። አቡና በሰጠው ሀሳብ ሚስቱ፣ አቡና በሰጠው ሀሳብ ልጆቹ፣ ህጻናት ልጆቹ ሀሳብ ሊሰጥባቸው ይገባል ብዬ አላምንም። እና በጣም በቃ በደቦ የማሰብ ችግር ነው ያለው። ይሄ ደግሞ መጽሐፍ ቅዱስ አይደለም።
ጌታ ይባርክ።
ስህተት በስህተት አይጣፋም። እሺ ወዳጅ፣
ጌታ ይባርክ አቡናዬ። ሰብሊ የምትጠይቀው ጥያቄ አለ። አንዴ ሰብሊ የምትጠይቀው ጥያቄ አለ።
አቡናዬ እንዴት ነህ? ሰላም ነው
አለሁ፣ እግዚአብሔር ይመስገን።
እንግዲህ ከተነሱ ሀሳቦች አንተም ያነሳኸው ሀሳብ አለ። ዘወይ የተናገርክበት ምንድነው ያለመስማማትህን የተናገርክበት መንገድ ብዙ ሰዎችን አስቆጥቷል። እኛ ከዚህ ቀደም ለአንድ ሰዓት ያህል ያወራኸውን live ቪዲዮውንም ተመልክተናል ማለት ነው። ምናልባት ከዚህ ሀሳብ ጋር ተያይዞ ብዙ ሰዎች ያነሱት ሀሳብ አለ። አንደኛ ከዮሐንስ ወንጌል ምዕራፍ 14ን አቡና ሲያነሳ አውታሩን ብቻ ሳይሆን የእግዚአብሔርን ቃል ነክቷል፣ የእግዚአብሔርን ቃል እንዲሳቅበት አድርጓል የሚሉ ጎራዎች አሉ። ከዛ ደግሞ በመቀጠል ሀሳቡን የገለጥክበት መንገድ ትክክል አይደለም፣ ስለዚህ ዘማሪ አውታሩን እና የወንጌል አማኙን ይቅርታ መጠየቅ አለበት አቡና የሚል ጥያቄ ያስነሳል ማለት ነው። እና ለዚህ አይነት ጥያቄዎች ምን ምላሽ ትሰጣለህ?
አንደኛ እየተናገርኩ ነው። የእግዚአብሔር ቃልማ በወንጌል እየሰራች ያለች ልጅ መንገድ ላይ ሲወረወርባት፣ መጽሐፍ ቅዱስ ሲገነጠል፣ ሌላም ነገር ሲደረግ እንዴት ወገቤን ይዤ ለእግዚአብሔር ቃል ክብር ለመጽሐፍ ቅዱሳችን እውነት እንደምከራከር የታወቀ ነው። ስለዚህ ማንም ደፍሮ እኔን ፊት ለፊት ራሴን ገልጬ risk በሚያስወስድ መልኩ ለእግዚአብሔር ቃል ክብር የምሟገትን ሰው አሁንም ከሐሰተኛ ነቢያት ልምምድና ትምህርታቸው ጋር የምጣለው እግዚአብሔርን ቃል ባላማከለ መልኩ ልምምዳቸውም ትምህርታቸውም እግዚአብሔርን ቃል ያከበረ አይደለም የሚል ሆኖ ይሄን መሰረት ያደረገ ሆኖ ሳለ እኔም የእግዚአብሔርን ቃል ባለማክበር ማንም ሊከሰኝ አይችልም። ክሱም ውሸት ነው የሚሆን። በሁለተኛ ደረጃ ይህንን ከመለስኩልሽ፣ በሁለተኛ ደረጃ ሳቁ real ሳቅ ነው፣ የተጠና ሳቅ አይደለም። የተጠና ሳቅ አይደለም። ሰው አስቆት መሳቁ መቼም ወንጀል ሊሆን አይችልም። አስቆት መሳቁ። ሲቀጥል ያንን ቪዲዮ ቆርጠው የለቀቁት ከዚህ በፊት ሱፍ የለበሱ ጠንቋዮቻቸውን የነካውባቸው የሐሰተኛ አስተማሪዎች መንፈሳዊ ልጆች ፓፓ የሚሉ daddy የሚሉ ሰዎች ናቸው። ማየት ይቻላል የ social media ገጻቸውን።
አዎ፣ ምናልባት አቡናዬ ከምን angle አንጻር ነው እሱም ያው እዚህ በእኛ ፕሮግራም ላይ የምንለቃቸዋለን ያነሳቸውን ሀሳቦች፣ ግን ምናልባት ከደረሰብህም ነገሮች አንጻር ዛቻዎችም እየደረሱብህ እንዳለ ተናግረሃል እና እንደው አውታሩን ድንገታዊ የሆነ ስሜት ወይም ሳቅ ነውና ይቅርታ ጠይቃለሁ የሚል ድምዳሜ ላይ አልደረስክም? ለተሰማ ስሜት።
በፍጹም ይቅርታ አልጠይቅም። አሁን ባለቅስ ኖሮ በዝማሬ ይቅርታ ጠይቅ አትሉኝ።
አይ ይቅርታ።
እኔ ግን እዚህ ጋር ግን አቡናዬ እኔ ጣልቃ ልግባና በጣም ከታላቅ ይቅርታ ጋር አሁን ምንድን ነው እንትናም ልክ ነው እንትናም ትክክል።
አይ በፍጹም ወንጌላዊ አማኝ የሚባሉ አይደሉም። አሁን የተሳደቡ ሰዎች እኔ የተሳደበ እያንጓጠጠ ልጅን እየሰደበ ለማረም
እነሱ የራሳቸውን ኃላፊነት ቢወስዱ በግላቸው ከእግዚአብሔር ጋር።
የራሳቸው የሚባል የለም። እኔ እኮ ሀሳብ የሰጠብኝ እኮ የተደራጀ ተቋም አይደለም፣ ግለሰቦች ናቸው። Individual ግለሰቦች ናቸው። ተቋም አይደለም ሀሳብ የሰጠብኝ። ወንጌላዊ አማኝ የወንጌላውያን ህብረት አይደለም ሀሳብ የሰጠብኝ፣ ሌላም አይደለም። ገባ የሆኑ የቲክቶክ ገጾችና የሆኑ የፌስቡክ ገጾችና የዩቲዩብ ገጾች ናቸው ሀሳብ የሰጡብኝ። ወንጌላዊ አማኞችን ይቅርታ ጠይቅ ምትለኝ አይደለም።
ወንጌል አማኞች ሳይሆን አውታሩ
እንደዚህ ብናረግስ፣ እንዲህ ብናረግስ፣ አሁን እንግዲህ በጣም ከዚህ ከሰሞንኛው ጉዳይ በተጨማሪ ከዚህ በፊትም በተነሱ ነገሮች ላይ ጠርተነው እሱን በደንብ ብናወራው።
እሱን ተውትና ይህንን መልእክት አስተላልፍልኝ።
እሺ።
ልጄን የሰደባችሁ፣ ወንጌላዊ አማኝ ነኝ ብላችሁ ልጄን የሰደባችሁ፣ ሚስቴን ያንቋጠጣችሁ፣ ትናንትና ኢየሱስን ለመስበክ ከራሴ ሞባይል ላይ የለጠፍኳቸውን የትናንትናዎችን ታሪኮቼን አውጥታችሁ ማንነቴ ላይ ምንነቴ ላይ የተሳልቃችሁ ሰዎች ይቅርታ ልትጠይቁኝ ይገባል። ይህንን መልእክት ካስተላለፋችሁ ይበቃል። መልካም ጊዜ።
እናመሰግናለን አቡናይ።
Thank you።
ተባረክ። እንግዲህ አቡና ደውለን ያው ትኩስ እንትን ውስጥ ነው ያለው፣ እሱም ስሜት ውስጥ ነው። ትንሽ ከሳምንት በኋላ ወይ ከወር በኋላ ብናወራው በተረጋጋ መንፈስ፣ ምክንያቱም አሁን እሱም እንደገለጸው even ቤተሰቡ ላይ፣ ልጁ ላይ፣ ሚስቱ ላይ ብዙ ትችቶችን የመጡ እንደሆነ፣ ከክርስቲያን የማይጠበቅ የዛቻም የሞት ዛቻም ድረስ እንትን እየተባለ እንደሆነ በጣም እንትን ስሜት ውስጥ ሆኖ ነው እያወራን ያለ ነው።
ይቅርታ ሊል ይችላል
እና እኛ አሁን እንደዚህም እንደዛም ሳንል ግን
እኛ እንዳነሳ ነው የምንደግፈው የለንም አካል።
የለንም።
የወንጌል ደጋፊ ነን፣ የእውነት ደጋፊ ነን። ስለዚህ እንደው ምናልባት አንዳንዴ ነገሮችን ከማቅለል አንጻር እኔ አቡና sorry ቢል ይከብዳል ብዬ አላስብም።
አዎ፣ አሁን እንትን ውስጥ ስሜቱ አሁን ምንድን ነው፣ እሱ አሁን ይቅርታ ሊል ቢያስብ የሆነ ሰው text ይልክለታል፣ አንተ ምናምን ብሎ መጥፎ ነገር ማለት ነው።
ስሜቱ ግን ለምን ይቅርታ በማለቱ?
No፣ እንደዛ ሳይሆን still now እስካሁን ድረስ እንደገለጸው ቅድም እንደሰማ ነው በመቶ ሺዎች የሚቆጠር የስድብ ናዳ የእሱን ዝቅ የሚያደርግ ነገር እየደረሰበት ነው። እና እንግዲህ ቃላት፣ ስድቦች፣ discourage የሚያደርጉ ነገሮች ምን ያህል የሰውን ሕይወት እንደሚያጠፉ ይታወቃል። አንዳንዴ እኮ እኔ አንቺን ክፉ ቃል ከምናገርሽ ብመታሽ ይቀላል። ስድብ ግን ቃላት ግን ልብ ውስጥ ይቀመጣሉ።
ይከብዳል። ያ ቅድምም ስናነሳ እንደነበረው በተለያዩ ማህበራዊ ሚዲያ ላይ እየተነሱ የሆነን ሰው already አቡናም እኮ አንድ አካላችን ነው አይደለ? አውታሩም አንድ አካላችን ነው። ግን ይሄ ቅድም ከአቡና አስተሳሰብ የምደግፈው ነገር አለ። ምንድን ነው ይሄ የሀሳብ የተለያየ ሀሳብ የሀሳብ ልዩነት ይከበር ነው። ግን the way የሀሳብ ልዩነት ይከበር ስንል ደግሞ እኔን እያንቋሸሽከኝ መሆን የለበትም። እኔን respect እያደረግከኝ
ግን አሁን እሱ እንደገለጸው ከሆነ እኔ ደግሞ አላጠናውም፣ ስስቀው በቃ እንደ ማንኛውም ሰው ቀጥታ የመጣልኝ ነገር ነው ነው ያለው።
ስለዚህ
አሁን እሱ እዚህ ጋር ለማስረዳት እየፈለገ ያለው የተወንኩ አይደለም፣ በቃ ቀጥታ ያንን ዝማሬ ስሰማ ያንን ነገር እንትን ስል react ውስጥ ያደረገው ይሄ ስሜት ነው፣ የሆነ አስቤበት አይደለም። ስለዚህ አንድ ሰው የሚያስለቅስ ስሜት ከተሰማው እንደሚያለቅሰው የሹፈትም የሳቅም እንትን ሲመጣበት ያደርጋል። Nature ነው፣ በቃ ውስጤ የመጣውን direct ስሜት ነው ያደረግኩት እና በዚህ መንገድ ተረዱ።
ግን እንዴት ተረዳኸው? አሁን አንድ ቀን ሆነ እሺ አልሆነም አይደል? አንድ ሁለት ቀን ሆነ ምንም አልሆነም እያልክ I don't know።
እሱን እንደዚህ እናደርግ።
ለህዝብ ሰተናል፣ ለህዝብ ሰተናል።
እኛም ከገባንበት ልንከራከር ነው እኔና አንቺም እና አቡናና ዳጊ ልንሆን ነው።
ጀጅ ልክ ልንከራከር አቡናና ዳጊ
ከዛ ይልቅ
ነገሮች ግን እየረገቡ ቢሄድ እኛም ለማለት የሞከርነው በሰዎች ዘንድ የሚነሱ ጥያቄዎች አሉ። የትኛውም ሰው እንግዲህ አውታሩ ረጅም ዓመት በአገልግሎት ስለቆየ አቡና ለምን ነካው የሚሉ ቅድም ያነሳኸው ሀሳብ አለ። ከአቡና ጎን ያሉ ሰዎች አሉ፣ በዳጊ ጎን ያሉ ሰዎች አሉ። ግን ዋናው ነገር ደግሞ አጠቃላይ የወንጌል አማኙ እንደ አይኑ ብሌን የሚያየው ነው ዘማሪ አውታሩ ከበደ በዝማሬ አገልግሎት ውስጥ ማለት ነው። አቡናም ደግሞ እንግዲህ በ social media እየሰራ ያለው ደግሞ ጥሩ ስራዎች ደግሞ እኮ አሉ አይደለ?
በጣም challenge
Challenge የሚያደርግ ሰው ደግሞ ጥሩ ነው። Challenge
ማድረጉ ሁሉ ነገር
መስማማት እኮ አንዳንዴ ሰዎች ዝም ካሉ ራሱ መፍራት አለብህ። ከባድ ከባድ ነው። በልባቸውም እንደሚያስቡ አታውቅም።
Risk ም ሰጥቶ ነው። አሁን እኔ እንደሚመስለኝ አሁን የእሱ አገልግሎት ትንሽ risk ም አለው ብዬ ነው የማስበው። ምክንያቱም ሁሉም አገልጋይ አይደለም።
ግን pain ኡን ይኸው ግን አሁን ሌላኛውም ሰው ደግሞ ለምሳሌ ስለ ሌሎች አገልጋይ ስታወራ ስትናገር ሌሎችም ደግሞ እንዲህ ነው discourage የሚሆኑት፣ እንዲህ ነው painful ስሜት የሚሰማቸው። ገባህ አይደለ?
ያደረገውን ነገር
Of course አሁን ለምሳሌ አብጠልጥለህ ስለ አንድ ሰው ህይወት፣ ከዳጊ ጋር የነበራቸውን ህይወት ስታይ ያማል እኮ። ዳጊስ ቁጭ ብሎ relax የሚያደርግ ይመስልሃል? ያማል። ስለአንተ past experience አንስቼ ባወራ ያማል እኮ። ስለዚህ ለሌሎቻችን ምሳሌ ነው። አሁን አቤል አቡና ጥሩ ስሜት አልተሰማውም። ልጆቼ ላይ ሚስቴ ላይ ያነጣጠረ ነገር ነው ያ። ስለዚህ social media ላይ የምናወራቸው የምንነጋገራቸው ነገሮች በጣም ልንጠነቀቅ ይገባል። ትላንትና ተነስቶ ዛሬ ላይ መወቀጥ የለበትም። ልጆቹ መነካት የለባቸውም፣ ቤተሰቦቹ መነካት same ነገር ደግሞ እሱም ሌሎች ሰዎች ላይ ማድረግ የለበትም፣ መደረግም የለበትም። በቃ ትላንትናችን ዛሬያችን ራሱ እኮ እንደው ጌታ ጉዳችንን ቢገልጥ ብዙ ነገሮች አሉን ማለት ነው። ስለዚህ ይሄ አለ አይደል መሸካከም፣ መደጋገፍ፣ የአንዱን ጥፋት positive በሆነ ነገር መረዳት። አጥፍቼ ላይሆን ይችላል እኮ አንዳንዴ። አሁን አቤል አቡና አስቤበት አይደለም እዛው የመጣ ሳቄ ነው፣ fake ሳቅ አይደለም የሳቅሁት ሲል ነበር እና ግን ህዝቡ ተቃወመው። በቃ ትክክል አይደለህም አለው አይደለ? Okay ሀሳቤን አልቀየርኩኝም፣ ግን ይቅርታ በቃ ላስከፏችሁ፣ አውታሩም አስከፍቼ ከሆነ ቢናገር I think ከህዝቡ already ህዝቡን ነው የሚያገለግለው እኮ፣ ለህዝብ አይደለ?
ነገር እስቲ ይሄ ነገር ረጋ ሲል ለምሳሌ ከወር በኋላ ከምናምን ጊዜ በኋላ
ጋብዘ ነው in case ፈቃደኛ ከሆነ
ፈቃደኛ ከሆነ ዘማሪውም
አውታሩንም አስገብተ ነው
አስገብተ ነው ነገሮችን
ማቅለል ቢቻል ጥሩ
እንደዛ ብናደርግ ጥሩ ነው ብዬ አስባለሁ። በጣም እኔ የመጨረሻ ንግግር የሚሆነው የኢዮብን መጽሐፍ ስታጠኝ የኢዮብ ወዳጆች አሉ። ኢዮብ አለ፣ እግዚአብሔር አለ፣ የኢዮብ ሚስት አለች። የኢዮብ ወዳጆች መጽሐፉን ቅዱስን ስታነቢ ስለ እግዚአብሔር በጣም አገላለጻቸው ከባድ፣ እግዚአብሔርን በሚገርም መንገድ ነው የሚገልጹት። የእግዚአብሔርን ትልቅነት ለእግዚአብሔር የደገፉ ይመስላሉ። ኢዮብን ደግሞ ይህ ሁሉ የደረሰብህ ኃጢአት ስለሰራህ ነው ብለው ይሞግቱታል። ከእግዚአብሔር side ነን ብለው በጣም ግን ያወራሉ። የኢዮብ ሚስት አለች። አንተ እግዚአብሔርን እንትን ብትል እኮ ምናምን ካድ የሚል አይነት ነገር እንትን ትላለች። ኢዮብ ደግሞ አለ፣ ፈተናውን ብቻውን የሚወስደው ደግሞ አለ፣ እግዚአብሔር ደግሞ አለ። መጨረሻ ላይ ግን ትክክል የሆነው እግዚአብሔር ነው። ኢዮብም ትክክል አይደለም። እነዛ የኢዮብ ወዳጆችም ስለ እግዚአብሔር ወግነው የሚያወሩትም ትክክል አይደሉም። ማንም ሁሉም ትክክል አልነበረም፣ እግዚአብሔር ነው ትክክል የሆነው። እና አሁንም በዚህ ነገር እንትናም ትክክል ነው ማለት አፋችንን ሞልተን አንችልም።
አይ እኔ በዝማሬው ላይ ጥያቄ የለብኝም።
አይ ምናልባት እኔ ከምን አንጻር መሰለሽ ዝማሬው ጥሩ ነው፣ ግን እንደ እይታችን አይደለም። የአንቺ እይታ ከኔ እይታ ከፍ ሊል ይችላል። እንደኔ ማለት አንቺን አልችልም። ምናልባት በጣም የእግዚአብሔርን ቃል አጥንተው አንብበው ካላቸው እይታ አንጻር፣ expectation አንጻር የአውታሩ ዝማሬ ለነሱ የወረደባቸው ወገኖች ይኖራሉ። መብታቸውን እንደኔ ግዴታ እዩ ማለት አልችልም። አቡናም ደግሞ እንደዚህ እንደዚህ ስላደረገ እንዲህ ነው ማለት አንችልም። ግን እግዚአብሔር ትክክል ነው እንበል። ወንድማችን ደግሞ በዝማሬ እንትን ስላለ
ላይ ምንድነው እዚህ ጋር የምልህ challenge የማደርግህ የኢዮብ ህይወትና የአውታሩ ዝማሬ ይለያያል።
እሱማ በደንብ ሰፊ difference እንጥቀስ ብለን ነው፣ ማን ጠቅሶ ማን ይቀራል።
ለምሳሌ እንድጠቀም ግን ምን ልልህ ፈልጌ ነው፣ አውታሩ ዘማሪ ነው። ለምሳሌ እኔን ይሄንን ዜማ የእግዚአብሔርን ቃል በዝማሬ አድርጊ ብትለኝ አልችል ይሆናል። አስበውን ስንት ዘማሪ እኮ አለ። የኢያሪኮን ግን የኢያሪኮን ግንብ በቀና word በ word እኮ ነው፣ አንድ ቀን ሆነ 2 ቀን ሆነ የሚለውን ነገር word በ word ተናግሮ በዜማ ቃኝቶት ይህንን ከእግዚአብሔር ካልሆነ ኬት ያመጣዋል? የእግዚአብሔር ቃል ሙላት ባይኖርበት ኬት ያመጣዋል? ስለዚህ ምን ልልህ ፈልጌ ነው፣ አንዳንዴ
ያለውን
ነው የሰጠው፣ ያለውን የሰጠ ደግሞ ንፉግ አይባልም። እንዳል የሌለው ደግሞ ያለውን ያልሰጠ ከሌለው እኩል ነው። ቅድም እንዳልኩ ማለት ነው። ስለዚህ አሁን ምንድነው መረዳት ያለብኝ ብዬ ማስበው፣ እንደኔ አመለካከት፣ ያንተን አመለካከት ተቀብያለሁ። እንደኔ አመለካከት challenge ልናደርጋቸው የምንችላቸው ነገሮች ሊኖሩ ይችላሉ። ከግጥም አንጻር፣ ከስነ ጽሁፍ አንጻር፣ ቤት መታ ቤት አልመታም፣ እንደዚህ ሆነ አልሆነ። ለምሳሌ ዳዊት የዳዊት መዝሙር ናና መዝሙር 23 ነው ዝማሬ እንደሆነ ይነገራል አይደል? እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለከፉም ስለ ስሙም በጽድቅ መንገድ መራኝ። ቤት መታ እንላለን፣ ግን touch ያደርገናል ነው በቃ እግዚአብሔር እረኛዬ ነው እንትን ይለናል።
ይነካናል፣
አንዳንዴ የሚሰጣቸው ሰዎች አሉ። ለምሳሌ የሊሊ ጸልያለሁ ብላ ልትዘምር፣ ኢየሱስ የቅርብ ዘመዴ ብላ ስትዘምር ታያታለህ።
ጸልያለሁ በቃ ብላ ልዘምር ትችላለች።
ገባ ምንድነው ያ ማለት? በቃ እግዚአብሔር ሰጣቸው፣ ቅኔ ሰጣቸው፣ ዜማ ሰጣቸው፣ የሰጣቸውን ሰጥተውናል፣ ያላቸውን ሰጥተውናል። ስለዚህ አንተ ያለህን ከሰጠኸኝ ላይ ምንም ይሁን ምንም መቀበልና በዛ ነገር ከተስማማ አለመስማማቴንም ደግሞ አሁንም ጥሩ ነገር ነው እኮ challenge መደራረግ።
መባረክ ነው።
አሁን ላይ ካየ ከአቤል አቡና live ላይ ገብቶ ሲናገር ነበረ። ብዙ ዘማሪዎች ከዘፈን እያመጡ እየሰሩ ነው። ገባ challenge የምትደራረግባቸው ነገሮች አሉ። እነዛን challenge ማድረግ፣ challenge የምናደርግበት ወይ ደግሞ ሌሎችን ይሄ አማኙ የማያምነው ማህበረሰብ ምንድነው mood የሚይዝብን፣ አይስማሙም እኮ እነሱ እኮ እንዲህ ናቸው መባል የለበትም።
ራሳችንን ለፍርድ
ከቲክቶክ ላይ እኮ ሰምቶ ከተለያየ ከዩቲዩብ ላይ ሰምቶ ጌታን የሚቀበል ሰው አለ። ኢያሪኮ ውስጥ የሚመላለስ ሱስ ኢያሪኮ የሆነበት፣ የተለያየ ስርዓት ኢያሪኮ የሆነበት ሰው አለ። ይሄ ኢያሪኮ ምንድን ነው? በሰባተኛው ቀን የፈረሰው ምንድን ነው ብሎ እኮ የሚመጣ ሰው አለ።
አውታሩ መልኩን ቀይሮ መጣ እያልኩ ነው። እንትን ውስጥ እየገባሽ ነው።
እሺ አቡና እንዴት ነህ?
አይ ትክክል ነሽ። እኔ የአቡናም የአውታሩም አይደለሁም። ግን ምን መሰለሽ የአውታሩን አገልግሎት ዝማሬውን ተቀብያለሁ። በሱ ዝማሬም አሁን እንዳልሽው ብዙ ሰዎች እየታነጹ እየተባረኩ ነው። ግን ከ expectation አንጻር በጣም ደግሞ በእግዚአብሔር ቃል እውቀት በጣም ያደጉ ሰዎች ደግሞ አውታሩን የሚጠብቁበት አጠባበቅ አላቸው። ስለዚህ አውታሩ የተሰጠውን ጸጋ በነፃ ሰጥቷል፣ እግዚአብሔር ረድቶት ማለት ነው። ግን ምንድነው አሁን ትችት ይመጣል አይደለ? Next እግዚአብሔር በሚሰጠው ጊዜ ላይ ግን እነዚህ የመጡትን comment ኦች አስተካክሎ ጊዜ ወስዶ የተሻለ ነገር ማቅረብ እንዲችል ይረዱዋል።
እሱ ትክክል ነው።
ከዛ አንጻርም
እሱን እንደ አንድ ግብዓት በእርግጥ እኮ እንደ promotion ም ደግሞ እግዚአብሔር እኔ በጣም የሚገርመኝ የጳውሎስ ንግግር አለ። በመልካምም ይሁን በክፉም አለ የጌታ ስም ወንጌል ይሰበካል። ስለዚህ አሁን በስህተት ነው አቡና የተናገረው፣ ግን በባሌም በቦሌም የእግዚአብሔር መንግስት በደንብ ሰፍቷል። በደንብ ዝማሬው ሰው ጋር እንዲደርስ promotion ተሰርቶለታል። ስለዚህ ምናልባት እንግዲህ ወደፊት አቤል አቡናም experience ያገኘበት ነገር ይሆናል ብዬ አስባለሁኝ። አንዳንዴ አቤል አቡና ምንድን ነው ይሄ ብዙ public figure ም ስለሆነ ብዙ ስለሚታወቅ ጥቂቷ ነገር ስለምትጎላ ለሚቀጥለው experience አግኝቶ the way ሀሳቡን share የሚያደርግበትን ነገር በጣም ዋጋ ሰጥቶ ያየዋል ብዬ አስባለሁኝ። በአጠቃላይ እንግዲህ ተመልካቾቻችን ጥሩ ነገር እንዳገኙ ተስፋ አድርጋለሁ። በምን እንደምድመው?
በቃ ሰው ልበሰፊ ይሁን፣ ሁሉም ሰው ልበሰፊ ይሁን። ነገሮችን ጠባብ አድርገን በተቻለን አቅም እና ስሜታዊ እና ፍቅር የሚባለውን ነገር እናስብ። አንቺን ላለማጣት ልምጣ እንጂ ወደ አንቺ፣ አንቺ ከኔ እንድትርቂ እና ሌላም ሰውን ደግሞ ለማራቅ አይሁን እንትናችን ማለት ነው። እና በቃ እነዚህ ሰዎች የተሰማቸውን አስተያየት ሀሳብ ሰጡ። እግዚአብሔር የረዳውም አውታሩ ዘመረ። በዝማሬው ለመባረክ ደግሞ እርስ በርስ እንደዚህ ቢሆን ብሎ ለመተናነጽ እናድርገው እንጂ ልዩነታችንን ለማስፋት የክርስቶስን አካል ለመገነጣጠል ባንሄድ፣ ለሴጣንም ክፍተት ባንሰጥ በዛ መንገድ።
ርዕሰ ጉዳያችን ጌታ ቢሆን አይደል? አንዳንዴ በየጊዜው ሰይጣን የሆነ ርዕሰ ጉዳይ ሰጠንና focus የምናደርገው ወሬው ላይ ነው። ግን Christ ላይ focus የሚያደርግ ህይወት እንዲኖረን ያስፈልጋል። እና ይህንን ፕሮግራም የምትከታተሉ በቤታቸውም በተለያየ ሁኔታ ውስጥ ሆናችሁ የተከታተላችሁ ተመልካቾቻችን እንግዲህ እንግዲህ የእኛንም ሀሳብ የአቡናንም ሀሳብ ወደ እናንተ አድርሰናል። ያው አቡናም በራሱ ልክ ነው፣ አውታሩም በራሱ ልክ ነው፣ ሌሎችም ሰዎች በራሳቸው ልክ ናቸው። ግን የልክነት ደግሞ መለኪያው እግዚአብሔር ነው። የእግዚአብሔር ቃል ደግሞ ነገሮችን በልክ እንድናደርግ ይናገራል አይደለ? ነገሮችን ለሰው አይምሮ ይመቻል ወይስ አይመችም? ሰዎች ይሄ አንዳንዴ ለሰዎች ብለን የማናደርጋቸው ነገሮች ይኖራሉ እግዚአብሔርን ለማስደሰት። ግን እኔ አንተን እያስከፋሁ ከእግዚአብሔርን አላስደስትም ብዬ አስባለሁ። እና አንዳንዴ ለይቅርታም የፈጠነ ልብ፣ ለመተውም የፈጠነ ልብ፣ ignore ማድረግም ማለት እንደው እንደዚህ ባናጋግለው ወሬው እዚህ ጋር አይደርስም፣ ምናሉም ፕሮግራም ላይ አይቀርብም። እና አንዳንድ ርዕሰ ጉዳዮችን ignore እያደረግናቸው ብናለፍ ማለፍን መማር ጥሩ ነው። ከአውታሩ ምን ተማርሽ ካልከኝ አውታሩ ምንም እያወራ አይደለም፣ ሰዎች ስለሱ እያወሩ ነው። እና አውታሩ ምን ያህል በቃ just matured እንደሆነ እና ለነገሮች የሚሰጠውን value I don't know፣ አንድ ቀን interview እንደምናደርገው ተስፋ አድርጋለሁ እና በህይወቱ የገጠሙትን ነገሮች እንዴት አድርጎ እንደሚያልፍ ማለት ነው። እና አውታሩ የተናገረው ነገር ቢኖር I think ሰው በደንብ እንትን ሊል ይችላል፣ ግን ምንም ሀሳብ አልሰጠም። የየቀን ተግባሩን የየቀን የእግዚአብሔር ቃሉን share እያደረገ ነው የሚገኘው። Because confirmation ከእግዚአብሔር እንጂ ከሰው አትጠብቅም። ስለዚህ እያንዳንዱ ሰው በራሱ መንገድ ላይ focus ቢያደርግ ጥሩ ነው። እኛም እንግዲህ በራሳችን መንገድ ላይ ነው ትኩረት ያደረግነው። ምን አገባችሁ እንዳይሉን።
እኛማ ስራችን ነው፣ አገልግሎታችንም ነው፣ ስራችን ነው። ምን ሰርተን እንብላ። እንግዲህ እንደዚህ አይነት ሀሳቦች ነው እኛንም ወደ public ወደ ሚዲያው የሚያመጣ። የሆነ ወሬ ነገር ከሰማን ያንን ወሬ አጣርተን ምን ብለን የራሳችን የሆነ ደግሞ የሚሰማንን ነገር እንደ እግዚአብሔር ቃል እንደ ሙያችንም እንደሚፈቅደው እናወራለን እና አለማውራት ደግሞ አንችልም፣ ጊዜውም አይፈቅድም።
ያው ሙያችን ስለሆነ ሚዲያ ስለሆነ ወደ እናንተ ተረዱ።
በዛ መንፈስ ይረዱ። ደግሞ ገና እግዚአብሔር ቢፈቅድ እግዚአብሔር እድሜ ይስጠን።
ብዙ ወሬ አለ፣ ብዙ ወሬ አለ፣
ነፍ ወሬ አለ። ዘንድሮ ጴንጤ እንግዲህ ወሬኛ ሆኗል።
አይ ለወሬ ሳይሆን already ግን ያው ወሬ ነው፣ ወሬ ነው አይደል?
ወሬ ነው። አሁን አየር ላይ ያለው ወሬ ነው። እውነት ጊዜው ዘመኑ ነው። አሁን
ግን ከዘመኑ ጋር መመሳሰል የለብንም እኮ ይላይ ግን አይደል? አሁን የማስታረቅ ስራ ነው የሞከርነው።
እኛ እንደዛ ነው ያደረግነው።
የአቡናም የሆነ የተሰማውን ስሜት እንዲያወራ ሞከረን። ያው ወደ እርቁ ብናመጣው ደስ ይለን ነበረ።
አዎ እኛ እኮ የቻልነውን እኮ አሁን ቢያንስ አንድ ወገን አግኝተናል።
አድርገናል።
አቡናን አግኝተን ያለው እግዚአብሔር ካለ ከመጣ እሱን እንትን እንላለን።
Next ደግሞ አውታሩን እንግዲህ ለማግኘት
ዳጊንም እና ዮናታንንም ወደፊት ብዙ የምናነሳቸው ነገሮች
ዳጊ ግን ሲመጣ እኔ እወጣለሁ።
አዎ የዳጊ ትንሽ ከበድ ያለ ነገር ያለ ይመስላል እና ሲመጡ ግን እናያለን።
ከብዳል፣ እናያለን እናያለን። እንግዲህ በጣም ጥሩ ጊዜ አሳልፈናል። በሚቀጥለው ጊዜ ቡና እየጠጣን ሻይ እየጠጣን ካልሆነ ከባድ ነው። ድምፄ ሁሉ እንትን አለ።
እኔ ራሱ ተቀየረ።
ካሜራማን አልተቀየረም፣
አልተለወጠብህ?
አልተለወጠም። እንግዲህ ተመልካቾቻችን አብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን። እንግዲህ የፕሮግራማችን ዋና ዓላማ ምን አሉ ነው፣ ወቅታዊ ርዕሰ ጉዳዮችን የተነሱ ሀሳቦችን ወደ እናንተ ይዘንላችሁ የምንመጣበት ፕሮግራም ነው። ሁልጊዜ በአሜን ቲቪ ማለት ነው። እኔና ኤላ እንግዲህ ፕሮግራሙን እያዘጋጀን ወደ እናንተ እንመጣለን ማለት ነው። እንግዲህ ከዚህ በኋላ የተለያዩ ርዕሰ ጉዳዮችን ወደ እናንተ ይዘንላችሁ እንመጣለን። ምን አሉን ትቼ ምን አለላለው። ስለዚህ ለሁሉም ምላሽ ነው። ለአቤልም ለአቡናም፣ ለአቤል አቡናን አቡና አቤል ነው።
አቤል አቡና ነው። ብዙ ጊዜ አቡና ነው የሚታወቀው።
ስሙ ማን ነው ትክክለኛ?
አቤል።
አቤል ነው እንዴ?
አቤል ነው። አቡና ይባላል። ያው ቶሎ የሚታወቀው በሱ ነው።
Okay። ለአውታሩም ምን አለ ምን አሉ ሳይሆን ምን አለ ሰማይ ኢያሪኮ ፈርሷል ካለ ቀጥል፣ አቡናም ደግሞ አልፈረሰም ካለ
ምን አለ የሚለውን እንግዲህ አቡናም ላይ ትልቅ ኢያሪኮ ገጥሞታል። ትልቅ ኢያሪኮ ነው ለሱ ብዬ ነው የማስበው። ምክንያቱም በጣም ብዙ challenge ብዙ ነገር እንደገጠመው በዚህ ሰዓት እግዚአብሔር ደግሞ በብዙ መንገድ እንደሚያስተምረው አይደለ? አንዳንዴ በጣም ትችት pain ኡንም እግዚአብሔር ሰዎችን እንግዲህ በራሱ መንገድ ነው እንትን የሚለው እና ለሁሉም እግዚአብሔር እንግዲህ ጸጋ ይስጥ።
ይፍረስ ኢያሪኮ ይፍረስ። እንግዲህ የሁላችንም ኢያሪኮ ይፍረስ አይደለ? በተለይ ምንድነው በመዝጊያችን ላይ ያወራል ቀራንዮ የሚለው መዝሙር ብጋብዛቸው ደስ ይለኛል። ቀራንዮ ያወራል፣ ይናገራል ማለት በቃ የተደረገልን ነገር እግዚአብሔር የሰራልን ነገር ከቃላት በላይ ነው። ስለዚህ በእያንዳንዱ የህይወታችን ምዕራፍ ውስጥ እግዚአብሔር ያደረገው ነገር የሰራልን ነገር ቀላል ነገር አይደለም ማለት ነው። ለዛ ነው አውታሩ ምን ልሁንልን ነው ምን ልሁን? በቃ እስከዛሬ ያደረገው ነገር ቃላት ስላሳጣው ነው። እና እግዚአብሔር በሕይወታችን ያደረገው የሰራው ነገር ያወራል፣ ይናገራል፣ አፍ አለው እና ስለዚህ ያወራል ቀራንዮ የሚለው መዝሙር እኔ ጋብዣቸዋለሁ። ሌላ እንግዲህ አንድ ቀን ሆነ ምንም የለም፣ ሁለት ቀን ሆነ ምንም የለም፣ ጋብዟቸዋል። ኢያሪኮ ፈርሷል። ስለዚህ ኤላ አሜን ብያለሁ። እንግዲህ
እኔም በአንቺ መዝሙር ምርጫሽ ተስማምቻለሁ። እግዚአብሔር ደግሞ ፈቅዶ next በተለያዩ ሀሳቦች ላይ ደግሞ ድጋሚ ከተመልካቾቻችን ጋር እንገናኛለን ማለት ነው።
መልካም ጊዜ ይሆንላችሁ። ተባረኩ።